የክርስቲያኑ
የክርስቲያን መታወቂያው ግን ኢየሱስን ራሱን መምሰል ነው።
ማለፊያ ነው። ለንግግር በጣም ጥሩ ነው። የጴንጤ መታወቂያው ኢየሱስ ማለት ነው አለንና የክርስቲያን መታወቂያው አለ። ጴንጤ ክርስቲያን አይደለም ነው ያው በውስጠ ወይራ እዚህ ይታወቃል አለ። የጴንጤው ኢየሱስ በማለት ነው የምንታወቀው፣ ኦርቶዶክሳውያን ደግሞ በመምሰል ነው ብሏል። መስሎታል። Okay፣ ከዛስ ይሄኛው ደግሞ ምን ይመልሳል?
ሰው ሞቶ ተገኘ፣ መታወቂያው ጠፋ። ሙስሊም ነው፣ ሙስሊም መቃብር እንዳይቀበር ምንም መታወቂያ የለውም፣ የሙስሊም ምልክት የለውም። ክርስቲያን እንዳይባል ማህተም መታወቂያም የለውም። ሰው እና የት ይቀበር? ግራ ገባቸው። አንድ ሰው እየሮጠ መጥቶ አውቀዋለሁ፣ ሃይማኖቱ ኦርቶዶክስ ነው አለ። በምን ታውቀዋለህ ሲሉት ሁል ጊዜ እየጠጣ ሰክሮ ይወድቅ ነበረ።
እንትን ለማለት እንሄዳለን።
ገዳሙ የት ነው? ስሙን ጥቀስልን እስኪ።
ወንቅሸት።
ያውም አባ ዮሐንስ ጋር።
አዎ፣ አይጠጣም። እግዚአብሔር ምስክሬ ነው። ከጸበል ውጭ ሌላ ነገር አይጠጣም።
ምን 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 የማይጠጣው?
መጠጥ በቃ ለስላሳ ብቻ ነው ያለው። ለስላሳ ይሸጣል ገዳም ውስጥ፣ ሌላ ነገር የለም። ምንም ነገር አይጠጣም።
ካህናቶቹ ለስላሳ ነው የሚጠጡት?
የለም ጭራሽ፣ በቃ ውሃና ለስላሳ ነው ያለው። የማታለል ስራ ኦንላይናችሁ እየተበላ
አየህ ዘማሪያም፣ አየህ አይደል? አየህ አይደል? የእግዚአብሔርን ሕዝብ ምን ያህል በሐሰት እንደምትከሱት አየህ አይደል brother?
ታታልላላችሁ። እውነት ዳጊ፣ የማታለል ትምህርት ያለው ፕሮቴስታንት ውስጥ ነው። በጣም አታላዮች ናቸው። 100% ነው የምነግርህ። አታላዮች፣ በጣም አታላዮች።
በምንድን ነው ምን ምንድን ነው ግን የምናታልለው?
እኔ ይገርመኛል።
ምን ምንድን ነው? ምን ምን ላይ ነው? እስኪ ንገረን።
ኧረ ተው፣ ብዙ መረጃ አለ። ተው።
No, አውጣው፣ ዘርግፈው። በእውነት እዚህ ጉዱ እያንዳንዱ ጉዱን No፣ እያንዳንዱ ጉዱን መስማት አለበት።
የእውነት።
እኔም ጭምር ጉዴን መስማት አለብኝ። ምን ምን ላይ ነው የምናታልለው? ለምሳሌ በመስቲካ ምን አልኳቸው ነው ብሎ ያለው?
አስረገዝኳቸው፣ አረገዙ፣ አንድ ቀን ወለዱ አለ።
አስረገዝኳቸው አለ አይደል?
አዎ።
መስቲካው ነው ሴቶቹን የተገናኛቸው ወይስ ባሎቻቸው ነው የተገናኟቸው?
ምኑን አወቅኩት? እሱ እኮ ነው ጥያቄ የሆነብኝ።
እንዴ፣ በመስቲካው አስረገዝኳቸው ነው ወይስ መስቲካውን ሰጥቼ እኔ አስረገዝኳቸው ነው ያለው? እና እስቲ ቀጥታ መመለስ እየተቻለ ብለህ ያልከው እና እስቲ ቪክቶሪ ና እስኪ እና ኳስ በመሬት ከእኔ እናንተም ማለት ነው። ኳስ በመሬት ጴንጤም ሁን ኦርቶዶክስ ካቶሊክም ይሁን አይሁድ ኳስ በመሬት ዮሐንስ 15 ነው የምታወራ ከሆነ ና በቀጥታ መመለስ እየተቻለ ብለህ ያልከው እንደው የወንጌል አማኝ ከሆንክ ማለት ነው። የወንጌል አማኝ ከሆንክ እስቲ live ክፈትና guide እስቲ በማደራረግ ስብከት
እኔ ልንገራቸው ኤርሚዬ፣ ቆይ እኔ ልንገራቸው ምን መሰለህ ያልገባችሁ ነገር ወገኖች፣ በተለይ ክርስቲያን ወንድሞች እህቶቻችን አንድ ያልገባችሁ ነገር አለ። እኔም ታች ሆኜ ድሮ እንደዛ ነበር፣ እናንተ እንደምታስቡ ነበር ይመስለኝ። ምን አለ ቢያስረዳው፣ ምን አለ ቢነግረው ምናምን፣ ግን አይደለም፣ አልገባችሁም። እዚህ ቤት በጣም humble ሆነው የማያውቁ መስለው በጣም በቃ እንደው እኔ ለመማር ነው የመጣሁት ለመማር ነው አስረዳኝ፣ የእውነት በቃ እኔ ዛሬ ጌታን እቀበላለሁ ምናምን የሚላችሁ ሰዎች ብዙዎቹ፣ ሁሉም ማለት አልችልም፣ ብዙዎቹ የሚመጡበት ዓላማን አላወቃችኋቸው። እኔ ሌላ ቤት ስገባ ነው እንዴ ልጅ እኛ ቤት ሲጠይቅ አልነበር እንደዚህ አስተማሪ ሆኖ ቁጭ ያለው ምንድን ነው ብዬ ሳይ ቁጭ ብሎ አስተማሪ ነው ለካ እዛ። እዚህ ግን ምንም እንደማያውቅ ነው የሚጠይቀው። ገብቷቸው የሚመጡበት መንፈስ ሊለቃቅሙ የሆነች ብትወዳድቅ ነገር ከዳጊ አፍ፣ ከኤርሚያስ አፍ፣ ከመሪ አፍ እየተባለ ነው የሚመጣው እና እንዲህ አይነት መንፈስ ይዞ ከመጣ የመማር ልብ አይደለም። Tone ኡን ስትሰሙት የመማር ልብ ያለው በቃ እንደው ለስለስ ብሎ ሲያወራ ምናምን ነው። ግን በኋላ ነው የምትገረሙት። ያን ሰውዬ ሌላ ቤት ስታገኙት እኔ አውቄ follow አደርጋቸዋለሁ እዚህ ቤት የሚገቡትን guest ኦች፣ ከዛ ይመጣልኛል ሌላ ቤት ሲገቡ እና በጣም አስታውሳቸዋለሁ። የጠየቋቸው ጥያቄዎች ትዝ ይለኛል። ሁሉም ነገር ባላስታውስም በጣም ይመጣልኛል discussion ኑ እና ታች ሆናችሁ ልክ ናችሁ። እናንተ አይነት መንፈስ ነበር። ይህም ለምንድን ነው ለምን አይነግሯቸው ምናምን። ልክ ግን ገብቼ እዚህ ማገልገል መወያየት ከጀመርኩ ከእነ ኤርሚ ጋር ነው የገባኝ። በጣም ተንኮሎች አሉ። በጣም ምንም የማይጠቅም፣ ምንም ከደህንነትም ጋር ከተከፈተው ርዕስም ጋር የማይሄድ፣ ከጽድቅ ጋር የማይሄድ፣ በቃ ዝም ብሎ ብልጫ ለመያዝ የፖለቲካ ስራ የመስራት ዝም ብሎ ጉንጭ የማልፋት ነገሮች አሉ። እንደሱ ሲኖር መንፈሱን እያያችሁ መሸኘት ነው እንጂ አንዳንድ ሰው ብታስተምሩ ምን አለበት ምናምን ነው። ስናስተምር ደግሞ አይታችሁናል። እኔ ምንም አይደክመኝም። ጌታን ይኸው ከኤርሚ ያገኘሁት እንትን ነው መሰለኝ experience። በጣም በደስታ ነው የማስተምር። ቅንነት ይዞ አሁን ቅድም የመጣው ልጅ አይታችሁታል። ሳናቋርጣቸው interrupt ሳናደርጋቸው ከእኛም ጋር ሲያወራ በደንብ ጥንፍፍ አድርገን ነው እንትን ያለው እና የምትመጡበት መንፈስ በጣም እንትን ከሆነ ያስቸግራል። እናውቃለን በደንብ አውቀህ እስኪ ቺን ቢያጣምምልኝ ቺን ቢሳሳትልኝ ብለህ ነው የምትመጣው። እኛ ደግሞ ንጹህ ወንጌል ነው የምናገለግለው። እንደዚህ አይነት መንፈስ ካለው ሰው ጋር መላፋት አያስፈልግም። እና ከውጭ ለሚታዘብ ሰው ግን ምን አለ ቢነግሩት የሚል መንፈስ አለና please እስክትገቡበት እንዲህ አይነት አገልግሎት እስክትገቡ ድረስ ዝም ብላችሁ ጀጅ ባታደርጉ ጥሩ ነው። ኤርሚ እየቀጠለ እንግዳ ስለገባ።
ሰላም ኤርሚያስ።
ኤርሚ ሰው ገብቷል አለ ናቲ ገብቷል። I think ኤርሚ ዞር ብሏል መሰለኝ። እኔ ልቀበልና መሪ ጌታ ያናግረዋል። መሪ ጌታ አሉ።
አለሁ።
ኧረ እያወራሁ ነው እኮ mute አድርጌ ነው እንደማወራው።
እያወራህ ነው እንዴ? ኦ Mute ነው መሰለኝ። Okay እሺ፣
እሺ ናቲ፣
ነው እንዴ?
ቀጥል ኤርሚ።
አዎ አለው።
Mute ነህ ኤርሚዬ፣ አይሰማም።
አዎ፣ mute አድርጌ ነው።
እሺ ኤርሚ።
እሺ ናቲ።
እንዴት ነህ ኤርሚያስ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከተዋህዶ።
ድምፅ ሩቅ ነው።
ከኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆየ።
እሺ፣ የዛሬውን አርዕስት አይተዋል? ምን ነበር አርዕስቱ?
እኔ እንጃ ብቻ አሁን ነው የገባሁት፣ ግን ንጽጽሩ ከኦርቶዶክስ ጋር መሰለኛ።
እኮ ምንድን ነው አርዕስቱ? አይተዋለሁ ብዬ ስለ አይቼዋለሁ አልከኝ።
አዎ፣ አይ እንትኑን አጠፋኸው።
እሺ እታች ውረድ። እንቅልፍ ሲለቅህ ግባ፣ ከእንደገና ተመልስ። አርዕስቱን አይተዋል ብዬ ስለ አዎ አልከኝ። ከዛ ደግሞ አጠፋው አልከኝ። አርዕስቱንም አላየውም እንደሚ። እሺ እግዚአብሔር ይባረክ። የዛሬው አርዕስታችን ቅድም ያደረግኩትኝ የክርስቶስን ሕይወት የሚመስል ማን ነው ብሎ የሚል ጥያቄ ነው ዛሬ ጥያቄያችን። አንዱ የቲክቶክ ላይ ሰው ኦርቶዶክሳዊ እኛን ይከስበት የነበረው ጴንጤ ማለት ኢየሱስ በማለት ነው የሚታወቀው። ጴንጤ ኢየሱስ በማለት ይታወቃል፣ ክርስቲያኑ ግን ክርስቶስን በመምሰል ይታወቃል አለ። ክርስቲያኑ ብሎ ያለው ኦርቶዶክሳውያኑን ነው። ክርስቲያኖቹ ኦርቶዶክሳውያኑ ነው እሱ እያለ ያለው። ክርስቶስን በሚመስል ሕይወት እንታወቃለን፣ ጴንጤ ግን ኢየሱስ በማለት ነው የሚታወቀው አለ። አሁን ምን ሆነ ማለት ነው? በእውቀት በ debate ህግ ወይ ደግሞ በእውቀት ገብቶ በራሳቸው መጽሐፍቶችም ይሁን በመጽሐፍ ቅዱስ መወያየት ሲያቅታቸው አሁን ደግሞ በህይወት እንበልጣቸዋለን ብሎ ሲል ሰማው። የትኛው ህይወት ነው አሁን ኦርቶዶክስ ጴንጤን በየትኛው ህይወቱ ነው ኦርቶዶክሳዊ ጴንጤን ሊበልጠው የሚችለው? እና ሚዛኑ የእግዚአብሔር ቃል ከሆነ፣ መመዘኛው የእግዚአብሔር ቃል ከሆነ ኑ እንመዛዘን ነው ያልኩትኝ ዛሬ ማለት ነው። ኑ እናንተ በእግዚአብሔር ቃል ህይወታችንን መዝኑ፣ እኛም በእግዚአብሔር ቃል ህይወታችሁን እንመዝን። የዛሬው አርዕስት ይሄ ነው። ቪዲዮን ቅድም አሰምቻለሁ። ከፈለግንም ደግመን እናሰማዋለን ማለት ነው። ይሄ ነው የዛሬው አርዕስት እና በህይወት ጉዳይ ላይ መሬት የያዘ፣ መሬት የያዘ ማለት ኳስ በመሬት ማለት አንተ ህይወት ላይ apply ያረከውን ህይወት እሱን ንገረን፣ እኛም እንንገር። እንደ ቤተክርስቲያን ከተባለም ደግሞ እኛ የወንጌላውያን አማኞች ከኦርቶዶክሳውያኑ በክርስትና ህይወት የተሻላችሁ አይደላችሁም። እናንተ ጋር ያለ ህይወት የክርስትና ህይወት fake ነው የምትሉን ከሆነ፣ እናንተ ደግሞ original ኡን እየኖራችሁት ከሆነ እንንገራችሁ፣ ንገሩን፣ እናሳያችሁ፣ አሳዩን። ይሄ ነው ዛሬ ህይወት ተኮር የሆነ ነገር ማለት ነው። አንተ ህይወት ላይ apply የሆነ አየር በአየር ብለህ ብትለኝ አልሰማህም። ይሄ የህይወት ጉዳይ ስለሆነ ማለት ነው። እውነት ኦርቶዶክሳውያን ክርስቶስን ትመስላላችሁ በህይወት? እሺ ኤርሚያስ ራስህን ጨምረህ የወንጌል አማኞችን እውነት ወንጌላውያን ክርስቶስን እንመስላለን በህይወት በኑሮ? የማናችን ህይወት በክርስቶስ መሆናችን ይናገራል። የማናችን ህይወት የክርስቶስ መሆናችንን ያሳብቃል። የማናችን ምንድን ነው ያልኩ? ህይወት ንግግር ብቻ አይደለም፣ ህይወትም ብቻ አይደለም፣ ንግግርም ጭምር ካለ እንዲህ አይነት አቅሙ አለኝ ብሎ የሚል ሰው ካለ ጫቱንም ተፍቶ ቢሆን ቢመጣ አወራዋለሁ። ክርስቶስን ማለት የክርስቶስን ህይወት የሚመስል ያለው ቤተ እምነት ማን ነው? ግለሰብስ ማን ነው?
Okay እሺ፣ ከእንቅልፍ በደንብ ከነቃ okay brother አስገባለሁ። ናቲ እሺ ወንድማችን
እሺ የለም።
Okay፣ አርስቱን አይተዋል። ዛሬ በዚህ ነው ያለን።
አ
እሺ አንተ እንደ አንድ ኦርቶዶክሳዊ የክርስቶስን ሕይወት የሚመስል ሕይወት አለ?
በጣም አለኝ።
ክርስቶስን በሕይወት ትመስለዋለህ?
አዎ።
የክርስቶስ ሕይወት ምንድን ነው? መምሰሉን ከመንገር በፊት የክርስቶስ ሕይወት ምንድን ነው?
ያው እሱም መምሰል ነው።
በምኑ ነው የምትመስለው?
በቃሉ።
እም?
በቃሉ።
ድምፅህን ከፍ አድርገህ ካላወራኝ ላስወጣ ነው ወንድሜ።
በቃሉ።
ለእሱ ከፍ አድርገህ አውራ። እሺ፣ በቃሉ ምንድን ነው እየመሰልክ ያለው?
እንዴት በቃሉ?
መምሰል ማለት ምን ማለት ነው? ክርስቶስን መምሰል የክርስቶስን አዎ፣ በቃሉ መኖር።
በቃሉ መኖር ነው።
ኑሮ በምንድን ነው የሚገለጠው?
ምን አይነት ጥያቄ ነው የምትጠይቀው? በቃሉ መኖር
የህይወት ነው brother። ለምሳሌ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ብሏል አይደል?
አ
ቅዱስ ጳውሎስ ክርስቶስን የመሰለው በምንድን ነው?
በአኗኗሩ ልበል።
Right፣ በአኗኗሩ ጎበዝ፣ ልክ ነህ። ልበላ አይደለም፣ ልክ ነው። የክርስቶስ አኗኗር የምን አይነት አኗኗር ነበር? የጳውሎስስ አኗኗር የምን አይነት አኗኗር ነበር? መጽሐፍ ቅዱሳዊ በሆነው
እሷ ትለፈኝ።
ትለፋ አይደል?
ስላልገባችኝ።
ስላልገባ ትለፈሽ። Okay፣ እንዳያልፍህ ግን እንድናወራበት በቅንነት እንደዚህ እንደዚህ አይነት ቅን ልብ ያላቸው ሰዎች ሲመጡ እንደዚህ ወንጌልን እናቀርባለን ማለት ነው። Okay፣ ቅዱስ ጳውሎስ ምን እንዳለ ላሳይህ። ለተሰሎንቄ ቅዱሳን የክርስቶስ ሕይወት ምን አይነት ሕይወት እንደሆነ ቅዱስ ጳውሎስ ለተሰሎንቄ ቅዱሳን ምን ብሎ እንደጻፈላቸውና በዛ ሕይወት እንዴት መመላለስ እንዳለባቸው የነገራቸውን እኔም ለአንተም እዚህ ላሉም ሰዎች ላሳይ አይደል ወንድሜ? እ? አለህ ናቲ?
አ
ላሳይ ወይስ ልተው? ለምን ለምን አትመልስልኝ?
አለው፣ እየሰማሁ ነው።
ወይስ ሌላ ስራ እየሰራ ነው? ለምን አትመልስልኝም?
አሳይኝ።
እሺ ምዕራፍ እሺ ችግር የለም፣ mute አታርገው ለ conversation።
አይ mute አድርጌው ስለነበር
ምዕራፍ 2 ቁጥር 10 ላይ አንደኛ ተሰሎንቄ ማለት ነው። ጆኒ ሞባይሉን አምጣ አባዬ፣ ሞባይሉን አምጣ። በዚህ በደቃቁ ከማሳያችሁ በሞባይሉ ላይ ባሳያችሁ ብዬ ነው። እሺ ምን ይላል ግን እዚህ ጋር? በእናንተ በምታምኑት ዘንድ በእንዴት ያለ ምንና ምን ይላል? ቆይ እዚህ በትልቁ ላድርግልህ ወንድሜ ገባይ። እሺ okay፣ አንደኛ ተሰሎንቄ መልእክት መጽሐፍ ምዕራፍ 2 ቁጥር 10፣ ምዕራፍ 2 ቁጥር 10 ምን ይላል ወንድማችን ናቲ?
በእናንተ በምታምኑት ዘንድ አንብቡ እስኪ።
አንብበው እንዴ፣ ቢያንስ ይችን እንኳን ማንበብ ያቅታል።
በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ።
ድምፅህን ለምንድን ነው ግን መደበቅ የፈለግከው? ጥሩ አንብበዋል። ድምፅህን ለምንድን ነው መደበቅ የፈለግከው? አልነጋም።
Earphone ስላደረኩ ነው። ቆይ
ያለ ንቀለው earphone። ያለህበት ሀገር ምሽት ነው።
እሺ፣ አሁንስ? አሁን አይሰማም?
አሁን ይሰማል። ድምፅህን ትንሽ ከፍ አድርገው፣ volume ካለ ጨምረህ earphone ኑን ንቀለሽ።
ለዛ ቀንሼ ነው።
እሺ አንብበው ደግመህ።
እሺ፣ ድጋሜ ላንብበው።
አዎ።
እሺ፣ እናንተ በምታምኑበት ዘንድ እንዴት ያለ ቅድስናና ነቀፋም በሌለበት ኑሮ እናንተና እግዚአብሔር
አይልም። አይልም፣ አይልም፣ አይልም። አይልም እኮ ነው ብዬ የምልህ። አይልም። አይልም። ኧረ በሕግ አምላክ፣ ኧረ አይልም። በመድኃኒዓለም አይልም። እንደ አንድ እንደ ተራ ሰው ጽሑፍ አታንብብ የእግዚአብሔርን ቃል። ቅድም በትክክል አንብበዋል። ድምፅህንም አውቀህ ታበላሸዋለህ።
አይሰማም?
በቃ ድምፅህንም አውቀህ ታበላሸዋለህ። Earphone ትነቅላለህ። ድምፅህ እንዳይሰማ ዝግ ታደርጋለህ። እታች ወርደህ ተማር brother። Thank you። ካነበብከው እንድታነብ ነበር እድሉን የሰጠው። ህይወትን ክርስቶስን ህይወት መምሰል ማለት ምን ማለት እንደሆነ መስየው እኖራለሁ ብለህ ካልክ
በእናንተ በምታምኑት ዘንድ
እታች ውረድልኝ brother፣ እታች ውረድልኝ። የአምላኬ ቃል ላይ እንደዚህ ስትቀልድ እንትን አለ። እታች ውረድ። በእናንተ በምታምኑት ዘንድ እያልክ አይደለም። ይሄ ሞገስ ያለው የእግዚአብሔር ቃል ነው። ሞገስ ባለው ድምፅ ጌታ በሰጠ አንብብ። ድምፅን ከፍ አድርገህ ማለት ነው። አዎ፣ መንፈሴን በጣም ታበሳጩታላችሁ። የእግዚአብሔር ቃል ሞገስ ባለው ድምፅ ነው የምታነበው። በእርግጥ የእግዚአብሔር መንፈስ ቅዱስም ሲፈቅድልህ ነው። ትህትና አይሉት ምን አይሉት አንዳንዱ ዝም ብሎ መጥቶ ይቅለሰልሳል። ስለዚህ የክርስቶስን ሕይወት ለመምሰል ቅዱስ ጳውሎስ እኔ መስየዋለሁ ብሎ ሲል በምን ነበር የመሰለው? በኑሮ ማለት ነው። አንብቤ አልተረጉመውም፣ ሌሎች ሲመጡ እንተረጉሙ ማለት ነው። በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ ይላል። በእርግጥ ለኦርቶዶክሳውያን መጽሐፍ ቅዱስ አንብቡ ብሎ ማለት የ allergic ያህል ነው የሚከብዳቸው ለአንዳንዶቹ። ሲመጡ እንኳን እዚህ እኮ አንድ ሰው መጽሐፍ ቅዱስ ይዞ መጥቶ አያውቅም። ታውቃላችሁ? አንድ ሰው ባዷቸውን ነው የሚመጡት። ባዷቸውን ይመጣሉ። አንተ አንብብልን ይላሉ። መጽሐፉን አንተ አምጣ ይላሉ። አንብብልን ይላሉ። ተርጉመው ይላሉ። መጽሐፉን በማምጣት አይረዱንም፣ በማንበብም አይረዱንም፣ በመተርጎምም አይረዱንም። እንደ ሰነፍ ወይዘሮ ቁጭ ብለው አምጣው መጽሐፉን፣ አንብበው ራስህ፣ ተርጉመው ራስህ፣ እንትን በለው ራስህ ምናምን ነገር ብለው የሚሉት እነሱ ምን ሊያደርጉ ታዲያ መጡ? ምንም።
አንተ ታውቀዋለህ።
አዎ።
ምዕራፍና ቁጥሩም ሳያውቁት ያው አንተ ታውቀዋለህ።
አንተ ታውቀዋለህ። አንተ ታውቀዋለህ።
እውቀትን ለማን ሰጥቷል? ለወንጌላውያኑ እውቀቱን ሰጠው። ያው እናንተ ታውቁታላችሁ
ነው የሚሉት። እና እባካችሁ መጽሐፍ ቅዱስ አንብቡ ኦርቶዶክሳውያን ወገኖች። ነገርኳችሁ። ጴንጤው ላትደርሱበት የ100 ዓመት ያህል ርቀት በመጽሐፍ ቅዱስ እውቀት ቀድሟችሁ ሄዷል። ቢያንስ የአምላኩን የእግዚአብሔርን ቃል መጽሐፍ ቅዱስን ቁጭ ብሎ የሚያነብ ትውልድ ነው። Brother፣ ዝም ብሎ ለጌጥ አይደለም ያስቀመጠው። እጅግ የተወደደ፣ እጅግ የተወደደ የህይወት እንጀራችን፣ የህይወት መመሪያችን የሆነን የአምላካችን የእግዚአብሔር ሕያው ቃል እዚህ የምትመጡ ኦርቶዶክሳውያን አንዳችሁም ጊዜ ሰጥታችሁ እንኳን ይሄን ሁሉ የእግዚአብሔርን ቃል ልታነቡት ቀርቶ አይደለም፣ አንድ ምዕራፍ እንኳን በትዕግስት አንብባችሁ የማታውቁ ሰዎች መጣችሁ። ዮሐንስ 15ን 27ቱን ቁጥር አንብቦ የማያውቅ ስለ ወይኑ ቅርንጫፍ መቆረጥ፣ ስለ መድረቅ፣ ስለ መጣል ያወራልሃል። ማን ነው ያ የወይኑ ቅርንጫፍ ብለህ ስትለው ራሱም አያውቀውም፣ ለማን እንደተናገረ አያውቀውም። በዛ ላይ አንዳንዶቹ ትዕቢታቸው ማለት ነው። እና መጽሐፍ ቅዱስ ያነበበ ኦርቶዶክሳዊ ካለ፣ የአምላኩን እግዚአብሔርን ቃል የሚያውቅ ሰው ካለ ስለ ኑሮ መምሰል ነው እያወራን ያለ ነው። ይህንን ንግግር ስሙልኝና ኢየሱስ የክርስቲያኑ
የክርስቲያን መታወቂያው ግን ኢየሱስን ራሱን መምሰል ነው።
ማለፊያ ነው። ለንግግር በጣም ጥሩ ነው። የጴንጤ መታወቂያው ኢየሱስ ማለት ነው አለንና የክርስቲያን መታወቂያው አለ። ጴንጤ ክርስቲያን አይደለም ነው ያው በውስጠ ወይራ። ያ የክርስቲያን መታወቂያው ግን አለ፣ የኦርቶዶክስ መታወቂያው ኢየሱስ ራሱን መምሰል ነው አለ። አሁን ጥያቄው ኦርቶዶክሳውያን እናንተ ኢየሱስን ትመስላላችሁ ወይ ነው። አዎ ከሆነ መልሳችሁ ኑና እንጠያየቅ። እኛም እናንተን ጠይቃችሁ እናንተም እኛን ጠይቁን።
ሚዛናችን የእግዚአብሔር ቃል ይሁንና እኛም በዚህ መዝኑን፣ እኛም በዚህ እንመዝናችሁ ህይወታችሁን በማጭበርበር፣ በሌብነት፣ በመጠጥ፣ በዝሙት፣ በስካር፣ በጫት፣ በ drug፣ በስድብ፣ በእርግማን ማን የሚታወቀው? ክርስቶስን እያሳወቀ ያለው ማን ነው? እኛ መሆናችንን በቪዲዮ በማስረጃ ንገሩን። ህይወታችን ስለሚታወቅ እናንተም እንደዚሁ እናሳያችኋለን ነው። እሺ okay፣ እንደዚህ ይታወቃል አለ። የጴንጤው ኢየሱስ በማለት ነው የምንታወቀው። ኦርቶዶክሳውያን ደግሞ በመምሰል ነው ብሏል። መስሎታል። Okay፣ ከዛስ ይሄኛው ደግሞ ምን ይመልሳል?
ሰው ሞቶ ተገኘ፣ መታወቂያው ጠፋ። ሙስሊም ነው፣ ሙስሊም መቃብር እንዳይቀበር ምንም መታወቂያ የለውም፣ የሙስሊም ምልክት የለውም። ክርስቲያን እንዳይባል ማህተም መታወቂያም የለውም። ገባቸው። አንድ ሰው እየሮጠ መጥቶ አውቀዋለሁ፣ ሃይማኖቱ ኦርቶዶክስ ነው አለ። በምን ታውቀዋለህ ሲሉት ሁል ጊዜ እየጠጣ ሰክሮ ይወድቅ ነበራል።
This is Orthodox ይላል ኤርሚያስ ደግሞ ማለት ነው። የኦርቶዶክስ መታወቂያው ምንድን ነው? ጠጥቶ መስከር እና በየቦዩ ሲተፉ ማደር እና ሞቶ መገኘት። ያው ምህረተአብ እንደሚናገረው mute አድርገው ይሰጥሃል።
አይቀጥለው። እሺ።
Mute አድርገው ይሰጥሃል። የኦርቶዶክስ መታወቂያው ኢየሱስ ማለት አይደለም። እሺ፣ ሁሉ ኦርቶዶክስ አይጠጣም እየባልም ግን ይቀምሳሉ። መቅመስ ብቻ ሳይሆን እንደዚህም ደግሞ ያሉ አሉ ለማለት ነው። ለማንኛውም እሺ አቡ።
ወዬ ወዬ፣ አማን ሰላም ነው።
ደህና ነኝ። ከየት ቤተ እምነት ነው?
እግዚአብሔር ይመስገን ከኦርቶዶክስ።
እሺ እንኳን ደህና መጣ። ክርስቶስን ትመስለዋለህ?
ኦርቶዶክስ ተዋሕዶ።
ክርስቶስን ትመስለዋለህ?
በነገር ሰማህ? አይ ቪዲዮ ላይ እስቲ።
ክርስቶስን ትመስለዋለህ?
አዎ በትክክል።
በምን እንደምትመስለው?
አዎ መስለዋለሁ።
ዘግይቶ ነው እንደሚደርስ ኔትወርክ።
ያ net ትንሽ ከባድ።
እሺ በምን እንደምትመስለው ክርስቶስን? ይኸው በቃ መሰለው በመሸሽ። በመሸሽ።
ሐሰተኛውን ክርስቶስ በመሸሽ መስሏል።
Okay።
ባለሙያተኛ እኮ ያስታውቃል። ባለሙያው ሲሆን አይደል? ሙያተኛው ሲሆን።
ግድ የለም ዳጊ፣ ይህ አርዕስት ቢቀር ይሻላል አይመስልህም?
አይ ሙያ ኤርሚ ሙያተኛ የምንለይበት መንገድ ነው።
Okay ዘማሪ ማነው? ዘማሪያ ምን አውራው ዳግሻ፣ አንዴ ትንሽ ደቂቃ ስጠኝ።
እሺ ኤርሚ፣ እሺ ሰላም ዘማርያም፣ እንዴት ነህ? ዘማርያም አለ?
ሰላም፣ እንዴት አደራችሁ?
እንኳን ደህና መጣህ።
እግዚአብሔር ይመስገን።
እሺ ጌታ ይመስገን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ኦርቶዶክስ ተዋሕዶ።
መልካም። ዛሬ ርዕስ አድርገን የገባ ነው የክርስቶስን ሕይወት የሚመስል ያለው ማን ነው ብለናል። ሁለት ሎጎዎች አስቀምጠናል። አንደኛው ወንጌል አማኞች፣ አንደኛው የኦርቶዶክስ ነው። በኋላ ታየዋለህ። አሁን እሱ ዞር ስላለ ነው። የክርስቶስን ሕይወት የሚመስል ሕይወት የክርስቶስን ሕይወት የሚመስል ያለው ማን ነው ትላለህ? ኦርቶዶክስ ወይስ ወንጌል አማኝ?
እኔ ሁለቱንም ልል አልችልም።
ኦ፣ ሁለቱም የክርስቶስን ሕይወት አይመስሉም።
No፣ የሚመስል አለ የማይመስል አለ።
ስለዚህ ግማሽ ግማሽ ይመስላሉ ሁለቱም።
የሚመስሉ አሉ። አሁን ከኦርቶዶክስ ክርስቶስን የማይመስሉም አሉ፣ የሚመስሉም አሉ። ለቃሉ ታምነው ለቃሉ ተገዝተው ሰውን በማስተማር እውነቱን በመናገር የሚኖሩ አሉ። ከፕሮቴስታንት ዓለሙም እንደዛው ማለት ነው። ስለዚህ ቤተ እምነት ስለሆነ ብቻ ያ ቤተ እምነት ክርስቶስን ይመስላል ልትል አትችልም።
አይ ቤተ እምነት እኮ ቤተ እምነት መጠሪያው ነው። እኔ አሁን ስለ person ኡ ስለ ግለሰቡ ነው እያወራን ያለ ነው።
No። እሺ እኮ።
ያው ቤተ እምነት ህይወት የለውም ብዬ ነው። እኛ ደግሞ የጠየቅነው ህይወት ያለው ነገር ነው። ስለዚህ ክርስቶስን ህይወት የተካፈለው ወይም የሚመስል ህይወት ያለው ማን ነው ብለና አንተ ሁለቱም የላቸውም አላቸው እያልክ ነው አይደል?
ያለው አለ፣ የሌለው አለ። እንደ ግለሰብ ስንመለከት እኮ ነው። እንደ ግለሰብ personally ስንመለከት
እንደ ግለሰብ ነው፣ እንደ ግለሰብ ነው። ያ እንደ ግለሰብ ያው ቤተክርስቲያኗም የክርስቲያኖች ስብስብ ስለሆነች እንደዛ ነው።
እንደ ግለሰብ personally
እንግዲህ እናንተ ጋር ክርስትናው አለ የለም የሚለውን እንግዲህ ህይወታችሁን check ስናደርግ እናንተም የእኛን ህይወት check ስታደርጉ ነው እንግዲህ የምናየው። እኛ ጋር እስኪ ከእኛን ጀምር እስኪ ይሄን topic ለምን የእናንተ በአንተው ስለ አንደበት ስለታመነ እኔ እኛን እከራከራለሁ። እኛ ጋር ክርስቶስን የሚመስል ህይወት ነው ያለው፣ የማይመስል ህይወት የለም እላለሁ። አንተ ምን ክርስቶስን የማይመስል ህይወት አገኘህ?
እንደው ዳጊ ምን ውስጡን ለቄስ ይባላል እና እኔ ወደ ሲዳማ አለታ ጩኮ ወደ አለታ ወንዶ አካባቢ ብዙ ጊዜ ኖሬያለሁኝ። ስለዚህ በዛ ቦታ እንደዚህ የፕሮቴስታንት እምነት ተከታይ በጣም ብዙ ሰው ነበርና ተደብቀው የሚጠጡ፣ ተደብቀው የሚያጨሱ፣ ተደብቀው የሚቅሙ አሉ የወንጌል አማኞች። እውነቱን ነው የምነግርህ። ኦርቶዶክስ ደግሞ በግልጽ ሳይደበቁ ምን ሳይሉ በቃ ያንን ሱሳቸውም የሆነ የሚያደርጉትን ነገር አደባባይ ላይ ያደርጉታል። ግን ተደብቆ ስለጠጣ፣ ተደብቆ ስላጨሰ፣ ተደብቆ ስለቃመ ክርስቶስን ይመስለዋል ወይ ያ ሰው? እንደ personally ነው የሄድኩልህ። አንተ አሁን ልመስል ትችላለህ፣ ክርስቶስን ልመስል ትችላለህ። ህይወትህን ግን አንተ ነህ የምታውቀው። እኔም ራሴን እኔ ነኝ የማውቀው። እንግዲህ ክርስቶስን መምሰል ማለት በጣም ወደ ላቀ ከፍታ በጽድቅ መንገድ በጽድቅ ጎዳና መጓዝ ነው።
ቆይ ወደ ትንታኔው እንሄዳለን። ልክ ነህ አንተ እንዳልከው ነው። ቆይ ወደ እሱ ወደ ትንታኔው እንሄዳለን። አስፈላጊ ከሆነ በደንብ አብረን እንወያያለን። አሁን ያመጣኸው እንትን በጣም ደስ ይላል። ጥሩ እንትን ያስተዋልከው ነገር አለ ማለት ነው። የሆነ ተደብቆ የሚጠጣ ሰው አይተሃል። አንድ ደግሞ በግላጭ የሚጠጣ ሰው አይተሃል። ተደብቆ ለምንድን ነው የሚጠጣው? መብቱ አይደል እንዴ? በራሱ አንጀት በራሱ ጨጓራ ነው የሚባለው። ምንድን ምን ነው የሚያቃጥለው? እኔ ጠጥቼ ስለማላውቅ አላውቅም። ጉበት ነው መሰለኝ የሚያቃጥለው መጠጥ። በራሱ ጉበት ማን ያገባዋል? በአደባባይ ጠጣም እንዴ? ጴንጤ ከሆነ መደበቅ እንደምንፈልግ
እሱን አላውቅም። በሃይማኖቱ ተከታዮች ዘንድ መጠጥ ላይ በጣም በትኩረት የሚሰራ ይመስለኛል እንዳይጠጡ።
እግዚአብሔር ይስጥ። ጎበዝ ወንጌል አማኞች ልክ ነህ እንዳልከው ነው።
እኔ አላውቅም ብቻ ስለመሰለኝ ነው እንጂ አላውቅም። ብቻ ይሄ ነገር ይመስለኛል እና መጠጥ እንዳይጠጣ በጣም ስለሚማሩ ይመስለኛል ያው ተደብቀው ሰው እንዳያያቸው የሚጠጡት።
አይ መልካም ጥሩ ነው። እንግዲህ ሊሆን የሚችለው ምንድን ነው? እነዚህ ሰዎች ተደብቀውም ይሁን አደባባይ ሲጠጡ ካያቸው አንተ ደግሞ ኮካ ልትጠጣ ሄደህ ሊሆን ይችላል። ሚሪንዳ ምናምን ልትጠጣ ሄደህ አይታቸው ሊሆን ይችላል። አላውቅም። እንግዲህ እሱን ወደ አንተ ስንመጣ ትነግረኛለህ። ሆኖም እንዳልከው ነው
እኔም ልጠጣ ገብቼ ይሆናል እኮ ዳጊ ማለት እኔ ራሴን መደበቅ አልፈልግም።
ሊሆን ይችላል። እኔ እንጃ። አይ እንዳልደፍር ብዬ ነው በማላውቀው ነገር ስለአንተ አንተ ትነግረኛለህ እንዳልገምት ብዬ ነው ዝም ብዬ ለስለስ አድርጌ እንትን ያልኩ ያለው። በኋላ ትነግረኛለህ ስለአንተ። ግን እንዳልከው ነው። አዎ ወንጌል አማኞች እንደዛ የሚያደርጉ ካሉ ተደብቀው ቢጠጡ ይቻላል። ምክንያቱም ያወቅንለት እንደማንታገሳቸው ያውቃሉ። እኔም በሆንኩ ማደርገው እኔ እንደው እኔ የሆነ እንትን ሌላው እንትን አድርጌ ለመፈረጅ ሳይሆን እኔም ከሆንኩ ማድረግ ያንን ነገር ያወቁብኝ ዕለት የሚወሰደው የጽድቅ እርምጃ ጥሩ አስተማሪ የሆነ እርምጃ ለንስሐ የሚያበቃ እርምጃ ነው እና እኛ ጋር የኃጢአት አርነት የለም፣ የንስሐ ተስፋ አለ። ግን ደግሞ የማንታገሰው ኃጢአት ነው፣ የማናባብለው ኃጢአት ነው። ስብከት አዘጋጅተን it's okay ብትጠጡም ችግር የለም አንዳንዴ ያው መቼም እንደው አይብዛ እንጂ ጠጡ ጎንጨት አድርጉ ምናምን ስለማንል ወንጌል አማኝ ሆኖ መጠጣት ያሸማቅቃል። እና ልክ ነህ፣ እውነት ነው። በጣም በደንብ ነው የተሰራበት በዚህ ላይ በደንብ ነው። አንደኛው ይሄ መቅደስ ይሄ እኛ የምንኖርበት አካል የጌታ መቅደስ ነው ብለን ነው የምናምነው እንደ እግዚአብሔር። ስለዚህ ያንን መቅደስ በንጽህና ልንይዘው ይገባል። እንደገና ደግሞ ከኢኮኖሚም አንጻር ከጤናም አንጻር ትክክል እንዳልሆነ ቤተክርስቲያናችን ከሁሉም አንጻር ነው የምታስተምረው። አንደኛ እግዚአብሔር ቃል ስለማይደግፍ፣ ሁለተኛ ነገር ደግሞ ያንን በሚመስል ሕይወት እየተመላለሱ ክርስቶስን መስበክ አዳጋች ስለሆነ፣ ምክንያቱም መጠጥ አፍ ውስጥ የገባ ሰው የሚያወጣው ቃል ወንጌል ሊሆን አይችልም። አይተናል። ጠጥተው ይሰክራሉ፣ ሳይጠጣ የሚሰክር የለምና ለዚህ ነው መጠጥን የምንቃወመው። የሰከረ ደግሞ ምን እንደሚያወራ እናውቃለን። የሰከረ በመንፈሱ ካልሰከረ በስተቀር በመጠጥ የሰከረ ወንጌል አያወራ እና ልክ ነህ፣ እውነት ነው። ስለዚህ እኛ ጋ ያለው ነገር በዚህ ተመልሷል ማለት ነው። እኛ ጋ ያሉ ዘይት ሻጮች ዝክራቸው የጠፋው አሁንም ቢሆን ውስጥ ለውስጥ ተደብቀው የሚርመጠመጡት ለዚህ ነው። የሚታገስ ህብረት የለም እኛ ጋር፣ የሚታገስ ቤተክርስቲያን የለም፣ የሚታገስ አመራር የለም። ጭራሽ ስብከት አዘጋጅቶ it's okay አንድም ሁለትም ብትጠጡ የሚል ህብረት የለም። እና እኔ በጣም ለዚህ ነው ወንጌል አማኝነትን የምወደው። እየተሽለኮለክ እየተወቀስክ ከጌታ ባትሰወርም ከሰው ተሰውረ ከጌታ ሳትሰወር ኃጢአትን ልታደርግ ትችላለህ። ግን እንደ ቤተ እምነት የሚያኮራ ነገር አለ እና ይሄ በአንተ አንደበት ስለተመሰከረ ደስ ብሎኛል። ስለዚህ ያንተንም ጨርሰናል፣ የእኛንም ጨርሰናል። አሁን ወደ ግል እንግባ። ምክንያቱም ያንተን መስክራል፣ እኛ ጋርም ችግር አለ ብለኸኛል። ጥርጣሬ ካለህ እኔ መረጃ ልሰጥ እችላለሁ። Officially እንድትጠጡ ተፈቅዶላችሁ ነው የምትጠጡት። ያው ካልጠጡ ደግሞ አይሰክሩም እና የሰከሩ ሁሉ እኔ ጠጥተዋል ብዬ ነው የማምነው በመንፈስ ካልሰከሩ በስተቀር።
አይ ዳጊ ይቅርታ አድርግልኝና ጠጡ የሚል አስተምሮ የለም። ኦርቶዶክሱም ጠጡ ብላ አታስተምርም። ለምሳሌ እኔ የሆነ ሰዓት ላይ ጸበል ቦታ ሂጄ ነበርና እዛ ጸበል ቦታ እዛ ገዳም ውስጥ ማለት ነው የሚገርምህ ነገር መጠጥ አልኮል የሚባል መጠጥ ነገር በጭራሽ የተከለከለ ነው፣ በፍጹም ማለት ነው፣ አይቻልም። አልኮል የሚባል መጠጥ እዛ ገዳም ውስጥ አይጠጣም። እህል ራሱ በጣም ጠግበህ አትበላም። ለምን መሰለህ? አንዳንዴ በጣም በጠገብንና በጠጣን ቁጥር ስጋዊ ፍላጎታችንን እንትን ለማለት እንሄዳለንና።
ገዳሙ የት ነው? ስሙን ጥቀስልን እስኪ።
ወንቅሸት።
ያውም አባ ዮሐንስ ጋር።
ማንጦላት ገዳም። አዎ አይጠጣም። እግዚአብሔር ምስክሬ ነው። ከጸበል ውጭ ሌላ ነገር አይጠጣም።
ምን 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 ምንድን ነው የማይጠጣው?
መጠጥ በቃ ለስላሳ ብቻ ነው ያለው። ለስላሳ ይሸጣል ገዳም ውስጥ፣ ሌላ ነገር የለም። ምንም ነገር አይጠጣም።
ካህናቶቹ ለስላሳ ነው የሚጠጡት?
የለም ጭራሽ በቃ ውሃና ለስላሳ ነው ያለው። እኔ እውነቴን ነው የምነግርህ።
አይ
እኔ ካህናት ቤት አልገባውም። እኔ ስለ ካህናት
ታዲያ ወዳጄ የቱ ጋር እንዲጠጣ ነው
እንደ ምዕመን ነው ያየሁት። እኔ ምዕመን እንደ ምዕመን እንደ ግለሰብ ምዕመን
እኮ የቱ ጋር ነው ምዕመን የሚጠጣው? የቱ ጋር እንዲጠጣ ነው የፈለከው? ደጀ ሰላም ገብተሃል?
አይሸጥ የለም፣ ደጀ ሰላምም የለም። በቃ ጠላ እንዳሰጡ ነው የሚባለው።
ደጀ ሰላምም የለም።
የለም።
ካህናቱ ከቅዳሴ ሲወጡ የቱ ጋር ነው የሚበሉት፣ የሚያርፉት፣ የሚጠጡት?
እኔ እዛ ሂጄ አላውቅም አልኩ ዳጊ። እኔ እስካሁን ስለ ካህናቱ ሕይወት ስለ ካህናቱ ሕይወት ያላየሁትን አልመሰክርም።
እና ታዲያ አንዴ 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 ገዳም ገዳም ውስጥ እኮ ታዲያ ያላየኸውን ዝም በላ brother።
ስለ ካህናት ሕይወት አይደለም የማወራው። እኔ በዛ
ነው
ባለሁበት በምዕመን
አይጠጣም ብለህ ስትል እዛው ገዳም ውስጥ አይጠጣም ብለህ ስትል ካህናቱ ከቅዳሴ ከወጡ በኋላ አፋቸውን የሚያሟሹበት ደጀ ሰላም የሚገቡበት የት ነው? ሰንበቴ አይጠጣም እዛ ቤተክርስቲያን ውስጥ? ጽዋ ማህበር ጽዋ ማህበር አይጠጣም።
ሰንበቴ የለም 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 የለም፣
ጽዋ ማህበር አይጠጣም።
በፍጹም የለም።
አይጠጣም አይደል? እሺ፣ ካህናቱ ሲወጡ የት ነው ገብተው አፋቸውን የሚያሟሹት ተብሎ የሚባለው?
እሱ ደጀ ሰላም ውስጥ ነው።
ደጀ ሰላሙ የት አካባቢ ነው ያለው?
እኔ ዳጊ አላየሁትም፣ ደጀ ሰላሙን አላየሁትም።
ታዲያ ባላየው ለምን ዘማርያም ባላየኸው አንዴ እርግጠኛ ሆነ ትናገራለህ።
እኔ ለአርምሞ ነው የሄድኩት።
የለም እዛ ወንቅሸት ገዳም ብለህ ማለት ነው።
እኮ እኔ
እርግጠኛ ሆነ ትናገራለህ። አንዴ ደግሞ አላየሁም ትለናለህ። ካህናቱ ቆይ ቆይ ዘማርያም፣ ቆይ ዘማርያም፣ ቆይ ዘማርያም፣ ዘማርያም ቆይ ቆይ አንዴ ታወራለህ።
ይኸውልህ ምግብ የሚዘጋጅበት ስማኝ፣ ያየሁትን ልናገር አዳጊ፣ ለምን ትከራከረኛለህ?
እኔ አልከለክልም፣ እየከለከልኩ አይደለም።
እኮ ያየሁትን ልናገር። ያየሁትን ምግብ የሚሸጥበት ካህናትም ይገባሉ የሚሸጥበት
ቆይ ያየኸውን ከመናገር በፊት እኔ ጥያቄ ልጠይቅህ። ጥያቄ ልጠይቅህ። የወንቅሸት ገዳም ደቡብ ጎንደር ነው አይደለ? አባ ዮሐንስ የተባለው።
አ፣
Okay። በዛ የሚያገለግሉ ካህናት አሉ የሉም?
አሉ።
ቅዳሴ ይቀደሳል አይቀደስም? በዛ ቤተክርስቲያን
ይቀደሳል።
ቅዳሴ የሚቀድሱት ካህናት ናቸው አይደል?
መነኮሳት ናቸው፣ መጠጥ የማይጠጡ ናቸው። መነኮሳት ናቸው የሚቀድሱት።
ካህናት አይደሉም፣ መነኮሳት ናቸው የሚቀድሱት።
መነኮሳት ናቸው።
እሺ፣ መነኮሳቱ ከቀደሱ በኋላ ሲወጡ አፋቸውን የሚያሟሹበት ምንም ነገር የለም።
እንግዲህ እነሱ ጋር አብሬ አልገባውም።
እሺ፣ አንዴ ቆይ፣ ቆሞስ እዚህ ስላሉ ልጠይቃቸው። ቆሞስ እንኳን ደህና መጡ።
ጤና ይስጥልኝ ኤርምዬ፣ እንዴት አለ? ዳግዬ፣ ሁላችሁም ሰላም ብያለሁ።
እግዚአብሔር እግዚአብሔር ይመስገን። የአባ ዮሐንስ ቤተክርስቲያን አይጠጣበትም አይበላበትም ይላል።
አላልኩም፣ አይበላበትም አላልኩም። አታጣማ ነገር ዳጊ፣ ለምን ታጣማለህ ነገር?
ቅድም አላልከንም እንዴ? ምንም ነገር የለም ቤትም የለም እኮ አልከን።
አይበላም አይበላም ብያለሁኝ።
ይበላሉ።
ትንሽ ትንሽ ነው የሚበሉት ብለሃል።
ቆይ ቆይ፣ ይበላሉ አይደል ዘማርያም?
አዎ እንዴ፣ ሳበላ እንዴት ትኖራለህ?
ቅዳሴ ቀድሰው ከወጡ በኋላ ይበላሉ አይበሉም?
እንዴት ነው የማይበሉት? ሰው ናቸው እኮ።
ምንድን ነው የሚበሉት?
አላየውም። እነሱ የሚበሉትን አላየውም ገብቼ።
ለስዕለት እዛ የሚቀርብ ነገር አለ የለም? በግ በሬ ምናምን ነገር ይታረዳል አይታረድም? ለስዕለት?
ይታረዳል እንጂ እንዴት አይታረድም?
ካህናቱና ህዝቡ ናቸው አይደል የሚበሉት?
እንግዲህ እዛ ሲሄድ ሁሉንም ነገር አላየውም። እኔ ልንገርህ፣ የሄድኩት ለግል ጉዳይ ነው የሄድኩት።
የጠየቅኩህን መልስልኝ። ይታረዳል ብለኸኛል። ስዕለት ይታረዳል ብለኸኛል። ወይ የታህሳስ ገብርኤል ወይ የሐምሌ ገብርኤል ሲነግስ ማለት ነው። ወይ ከዛም በኋላም ለማሕሌተ ጽጌም እንደዚሁ ለብቻ ለአንዳንድ ነገሮች፣ ምክንያቱም በቤቱ ነው ያደግነው። አሁን እዚህ አንተ መጥተህ ምንም ነገር አይቀመስም አይላስበትም ብለህ ስትል ለዚህ ነው ከዳጊ ጋር ተቀብዬ የት ነው እንደዚህ የሚደረገው? እኔ እስከማውቀው ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአልኮል መጠጥ የማይጠጣበት ቤተክርስቲያንና የማይበላበት ቤተክርስቲያን የለም። አልኮል ማለት የግድ ውስኪና አረቄ ማነው ውስኪ ምናምን ነገር እንደዚህ ወይ ቢራ ምናምን ነገር ላይሆን ይችላል ብለህ ልትለኝ ትችላለህ። ግን እሱንም ቢሆን ያላቸው ቢራ ሁሉ ጭምር ያስመጣሉ። ውስኪ ይመጣል። ውስኪ ባይመጣ የአበሻ አረቄ ሁሉ ይመጣል ለካህናቱ። ጠላ የአልኮል መጠጥ ነው። ጠላ ሁሉ አለ። ጠላ ሁሉ ይጠጣል። ጠላ የሚጠጣው በቤተክርስቲያኒቱ ነው። ውስኪ የሚጠጣው ቤተክርስቲያኒቱ ውስጥ ነው። ቢራ የሚጠጣው ቤተክርስቲያኒቱ ውስጥ ነው። ካሳ ሁሉ እየቀረበ ማለት ነው። ሳጥኑ የቢራው ሳጥን። ብፁዕ አባታችን ጊዮርጊስ ይሻሎታል ወይስ ሜታ? ሜታ ትንሽ ከበድ ይላል፣ ዳሸን አድርጊው እየተባለ ሁሉ ማለት ነው። አንተ መጥተህ ወንቅሸት ገዳም ላይ ምንም አይቀመስም ምንም አይጠጣም ብለህ ስትል ዘማርያም እያወራህ ያለው እዚህ ለእኔ
እኔ ከምዕመኑ ጋር ነው ያለሁት ዳጊ፣ ከምዕመኑ ጋር ነው ያለሁት። አሁን ከካህናቱ ጋር ደመረኝ። እኔ ካህናቱ ውስጥ የማውቀው ነገር የለም።
ምዕመንን ታዲያ ማን ያቀምሰዋል? ምዕመኑማ ለካህናቱ አምጪ ነው እንጂ እዛ ጠጭ እኮ አይደለም። ምዕመኑ ማን ያጠጣዋል? እዛ የሚጠጣው እኮ ቤተክርስቲያን የሚጠጡት ካህናቶቹ አገልጋዮቹን እኛ ነን እንጠጣ የነበረው። ምዕመኑና ተሸክሞ ይመጣል። እኛ እንደው በለስ ከቀናን ማለት እኛ ከኛ ከተረፈ የተወሰነች ኩባያ ነገር እንሰጠዋለን እንጂ እዛ ቤተክርስቲያኒቱ እኮ የምዕመን መጠጫ ቦታ አይደለም። እሱ ከሆነ በጽዋ ማህበር ተደራጅተው የሚካኤል የአርሴማ የከተማ ብለው የሚጠጡት አለ። እሱ ለእሱ አልጠፋንም። አሁን አንተ ምንድነው ልታረጋግጥልኝ የፈለግ ያረጋገጥክልኝ በወንቅ እሸት ገዳም የጽዋ ማህበር አይጠጣም አልከኝ። Okay አይጠጣም። Okay ገዳሙ ውስጥ ደግሞ ቅድም አይጠጣም ነበር ያልከኝ። ከዛ ይበላሉ ይብስል፣ አዎ ይበላል አልከኝ። ከተበላ ታዲያም እንደሚጠጡት ሁሉ ቀን ሚሪንዳ ነው የሚጠጡት አልከኝ። እውነትህን ነው ወይ ነው? አሁን የኦርቶዶክስ ቄስ ነው በሚሪንዳ የሚቆመው? ለምን ደግሞ ይወሻል?
ኤርሚ
ቆሞስ እሺ ምን ይላሉ?
ኧረ ኤርሚዬ እንደው አሁን በመጠጥ ዙሪያ እንደው በእውነት
ሚሪንዳና ኮካ እየጠጡ ነው እኮ እያለ ነው እኛ
ማፈር ነው የሚያስፈልገው እንጂ እንደው ክርክር አያስፈልግም። እኔ አሁን ለምሳሌ ያልደረስኩበት ገዳም የለም፣ የትኛውም ገዳም ማለት ነው። አመት በሙሉ አመቱን በሙሉ ውሃ አይጠጣም። ሲጀመር የሚጠጣው ጠላ ነው፣ ያውም filter። እንደውም ከዛ አልፎ ቢራ ነው። የበዓል ጊዜ ባና ቢራ ሰው ይዞ ይመጣል። ያው ታውቃላችሁ፣ ሰው መጠጥ ይዞ ይመጣል። ከዛ ቢራ የትኛው ይከፈት እየተባለ መጠጥ የማይጠጣበት ገዳም አለ ማለት ዘበት ነው ሲጀመር። በመጠጥ ዙሪያ እንደው ምንም ክርክር አያስፈልግም። እና አሁን በዛ አይጠጣም ማለቱ ውሸት ነው። እዛም ይጠጣል ሲጀመር። ምዕመኑ ነው ይጠጣ ነው ምዕመኑ አይጠጣም።
ወይ የማይጠጡ ሰዎች አሉ የሉም? ቆመስ አሁን እውነት እናውራ።
አይ ልክ ነህ። የማይጠጡ ሰዎች አሉ አሉ።
መጠጥ የማይጠጡ ሰዎች አሉ የሉም?
የማይጠጡ የሉም አሉ። ሁሉም ይጠጣል እያልኩ አይደለም። የማይጠጣ ሰው በበሽታም ሊሆን ይችላል፣ በተለያየ ምክንያት የማይጠጡ ሰዎች አሉ።
እኮ አይ no No፣ አሁን የማይጠጡ ሰዎች የማይጠጡ ሰዎች አሉ።
ግን እኔ እያልኩ ያለሁት ይኸውልህ ወንድምዬ ትክክል ነህ እኮ ይኖራሉ። አሁን የሉም የማይጠጡ ሰዎች
በበሽታ አይደለም፣ በበሽታ አይደለም፣ በበሽታ አይሂዱ። በበሽታ ሳይሆን ዝም ብለው የማይጠጡ ሰዎች አሉ። አሁን እኔ ከእርስዎ ጋር ለመከራከር ጊዜ ለማጥፋት አይደለም። እኔ ሂጃለሁ። 15 ቀን ነው የተቀመጥኩት። 15 ቀን ሙሉ እንግዲህ ምዕመን ህብረት ከሚያደርጉበት ጋር ነው አብሬ ሳደርግ የነበረው እና ቢራ አይሸጥም፣ ገዳም ውስጥ አይሸጥም። ልጠጣ ቢሉም አያገኙም። እውነት ለመናገር እኔ የሄድኩበት እኔ ያየሁትን ነው የምናገረው። እንግዲህ ውስጥ ከካህናቱ ጋር ህብረት ስለሌለኝ አልገባውም። ማለት እኔ የሚመለከተኝ ከምዕመኑ ጋር ስለሆነ ከምዕመኑ ጋር
ታዲያ እሱና መጠየቅ ያለበት ዘማርያም፣ እሱና መጠየቅ ያለበት አየህ፣ አንደኛ ሲጀምር እኛ የኦርቶዶክስ ገዳማት የቢራ መሸጫ ናቸው አላልንም። ቢራ አይሸጥም እዛ፣ ቢራ መሸጫ አይደለም።
ግን ቢራ መሸጫ አይደለም ማለት ግን ቢራ ግን ለካህናቱ ለአገልጋዮቹ እዛ አይገቡም ብለህ ካልክ እዚህ አሁን ቆሞስ አሉ፣ መርጌታ አሉ። እኔም የቤተክርስቲያኒቱ ዲያቆን የነበርኩ ሰው ነኝ። ቤቱን የምናውቀው ሰው ነው። ለማስጠላትና ለማጥላላት ብለን አይደለም የምንናገረው። አየህ፣ እንደ ምእመን እዛ ሄደህ አንተ ቢራ ልጠጣ
ያላየሁትን ዳቂ አይቻለሁ ብዬ ልመስክር?
እኮ ታዲያ እሱን እኮ ማለት እኮ ትክክል ነው እኮ ነው የምልህ።
ያላየሁትን
እንደ ምእመን ሄደህ ዘማርያም አንተ እንደ ምእመን ሄደህ እዛ የሄድክበትን መንፈሳዊ አገልግሎት አግኝተህ እንደው አንድ ሁለት ልጠጣ እስኪ ቢራ ይሸጣል ምናምን ብለህ ብትል እዛ ቢራ የሚሸጥልህ የለም፣ ገዳም ነው። Okay፣ ምእመን ስለሆንክ ነው እንጂ ምእመን ባትሆን ኖሮ አገልጋይ ብትሆን እንደው ቢያንስ ቢራ እንኳን ባታገኝ ጠላ ታገኛለህ። ጠላ ይጠጣል። ጠላ አልኮል percent የለውም አለው። ጠላ አያሰክርም? ያሰክራል፣ ያሰክራል። እና ምእመኑ አላገኘም ማለት አንተ ሄደህ በእንግድነት አላገኘህም ማለት ወይ በግዢም ወይ ደግሞ ለሕዝብ ሲታደል አላገኘህም ማለት ቤት ውስጥ እዛ ግቢ ውስጥ ማለት ነው ቅጽረ ቤተክርስቲያን ውስጥ ለካህናቱ የሚጠጡበት ማረፊያ ቦታ የሌለ መስሎ ከሆነ በጣም ተታላሃል ማለት ነው። በጣም ተታላሃል። Okay፣ ደጀ ሰላም አለው። ደጀ ሰላም የሌለበት ገዳም፣ ደጀ ሰላም የሌለበት ቤተክርስቲያን የለም። ካህናቱ አገልግለው ማህሌትም ቆመው ሌሊቱን ማለት ነው፣ ማህሌተ ጽጌም ይሁን ሰዓታትም ይሁን ሌላም የክብረ በዓልም ይሁን ቆመው ፍልሰታንም ይሁን ቆመው አገልግለው ጠዋት ሲወጡ ካህናቱ የሚበሉት የሚጠጡት የሚቀርብበት ቤት አለ። ደጀ ሰላም ይባላል። አንተ አታውቀውም ማለት ቤቱን ያ ቤት እዛ ቤት ውስጥ የሚገባ ነገር የለም ማለት አይደለም። አንተ እንደ ምእመን ነው እየተናገርክ ያለው። ለተስካር ለሙታን መታሰቢያ ማለት ነው። ተዝካር ተስካር አልኩኝ። ተዝካር የሙታን መታሰቢያ ማለት ነው። የሙታን መታሰቢያ እንደዚሁም የጽዋ ማህበርም ቢሆን ይጠጣል። እንደውም ህዝቡን ጽዋ ማህበር እኮ ግቡ እያለች በጣም ነው የምታበረታታው ኦርቶዶክስ። በወር አንድ ጊዜ ተገናኝታችሁ ብሉ ጠጡ እያለች ታስተምራለች። ጽዋ ማህበር እኮ ጠጥቶ እናቶቻችን ሁሉ እኮ ጥንብዝ ብለው ሰክረው እኮ የመጡበት ግና የሚመጡበት ጊዜ ሁሉ አለ። በደንብ አረቄም ይቀርባል። እንደው ትንሽ ስጋ ወጥ ነክ ነገር ከተሰራ እንደዛ ሁሉ ይቀርባል። በደንብ ነው የማውቀው እኔ፣ በደንብ ነው
ዳጊ፣ አይ አስተምሮቱ አሁን ይሄ አይደለም። እንደው ይቅርታ ላቋርጥ።
ነው እንጂ ነው እንጂ ቤተክርስቲያኒቱ officially እኮ ጽዋ ማህበር ነው ጽዋ ማህበር እሺ።
አስተምሮቱ ይሄ አይደለም። እኔ ልንገርህ አይደለም፣ ስማኝ። ወንጌል አስተምሮት ላይ የጽዋ ማህበር ባደረክ ጊዜ ሉቃስ ወንጌል ላይ ይመስለኛል ብድራት እንትን መታሰቢያ ባደረክ ጊዜ ብድራት መክፈል የማይችሉትን ሰብስበህ አብላ አጠጣ ነው እንጂ የሚለው ይሄ። እኔም አሁን እንደ እውነት የማልደግፋቸው ነገሮች አሉ። ስርዓት አይደሉም ብዬ የማስባቸው ነገሮች አሉ። እውነቱን ስነግርህ ማለት ነው።
ለድሃ መቼ ይሰጣሉ? እነሱ እርስ በርስ ተገናኝተው አይደል እንዴ ማነሽ ባለ ሳምንት እያሉ እየተቀባበሉ የሚጠጡት ቤት
ቆይ ልነግርህ እኮ ነው፣ ልመጣልህ እኮ ነው። ትንሽ ትንሽ አስሂደኝና የማልደግፋቸው ነገሮች አሉ። ለምሳሌ የመጠጥ ወንፈል አንተ ዛሬ ትደግሳለህ፣ እኔ ነገ ደግሳለሁ። ያንን ነገር እኔ አልደግፍም እንደ ግሌ። እኔ አሁን እዛ ማህበር እንደዚህ ዝም ብለን ወጣቶች ተሰብስበን ለመማር ያክል እንደው ለመገናኘት ያክል ኬኔቶና ዳቦ ይዘን ሂደን ሰው ከቤተ ክርስቲያን ሲወጣ ያለችዋን ነገር አካፍለን የተረፈችዋን እኛ ቀምሰን እንመጣለን። ሰው አፉን ሳይሽር እንዳይሄድ፣ አስቀድሶ በባዶ አፉ እንዳይሄድ እናደርጋለን። እንደዚህ አይነት ነገር አንድ ማህበር የሚካኤል ነው የምንሰበሰበው። በቃ ከቅዳሴ ውጭ ያንን ነገር ለምን አርአያ ለመሆን ማለት ነው። ይሄ ነገር እነዚህ ልጆች እውነት እንደዚህ እንትን አሉን ለማለት እኛ ገና ልጆች ነን፣ ግን ይችን ነገር በአቅማችን እንደው ዝም ብሎ አርአያ ለመሆን ያለችዋን ነገር ቆራርሰን ውጭ ላይ እናሳትፍና የመጣው ሰው ያችን ነገር እናቀማመስና ከዛ በኋላ የተረፈችዋን ደግሞ እራሳችን ቀምሰን እንሄዳለን። ለምንድን ነው መሰለህ ይሄን የምናደርገው? ካስተምሮቱ እንዳልኩ ይሄንን እንደዚህ እንደዚህ አይልም፣ ግን ብንሰጥ ደስ የሚለው ለድሃ ነበረ፣ ምንም ለሌላቸው አሁን ውጭ ላይ ላሉ ሰዎች ለእነሱ እንደው ያለውን ነገር ሰጠን ብንመለስ ጥሩ ነው፣ ጥሩ ነበረ። ግን ይሄ ነገር እኔም ግዴታ መጠጥ መጠጣት አለበት የሚል እንደዚህ ይሄ ያው የሆነ ጊዜ እንትን የተባለ ነገር ነው፣ ስርዓቱ ነው የቀረው። ምን መሰለህ፣ በዛ ጊዜ የነበሩ አባቶች መጠጥ ያው ለራስ ከማሰብ አንጻር ይመስለኛል መጠጥን እንደ ስርዓት እንደ እንትን አድርገውት ትውልዱ እየተቀባበለው ሲመጣ ደግሞ እየተሻሻለ መጣና ወደ ቢራ ወደ አረቂ
ግን ቆይ ዘማርያም ቤተክርስቲያኒቱ እናንተ
ያደገ ይመስለኛል። ግን ይሄ እኔ ትክክል ነው ብዬ አላስብም። ግን ደግሞ ክርስቶስን የማይመስሉት አሉ፣ የሚመስሉት አሉ የሚለው ነገር ላይ ያስማማኛል። ከወንጌል አማኝም ቢሆን ከኦርቶዶክስም ቢሆን ክርስቶስን የሚመስል ማን ነው? ክርስቶስን የማይመስል ማን ነው? አንተ እኮ ራስህ ታውቃቸዋለህ። ጾም ጸሎት ስላለ ከኦርቶዶክስ ወጥተው ሸሽተው ብቻ ለኑሮ ለስጋቸው እንዲመቻቸው እዛ
ምን ስላለን ያልከኝ?
ጾም ጸሎት ስላለ አልኩህ።
የት?
ኦርቶዶክስ ቤት።
እኔ እኮ ልጆቿ ሁሉ እኮ ናቸው comic የምትሆኑብኝ።
እውነቴን ነው የምነግርህ። አይደለም አይደለም፣ ዳጊ አስጨርሰኝ።
ቆይ አስጨርሳለሁ። እሱን ሸሽተው ነው ወደ ሙሉ ወንጌል፣ ወደ መካነ ኢየሱስ፣ ወደ ወንጌላውያን አማኞች የሄድነው እኛ ጾም ሸሽተን ነው።
አዎ፣ ወይ ገንዘብ ፍለጋ ወይ ጾም ጸሎት ሽሽት የሚሄድ ሰው አለ። እኔ ይሄንን እርግጠኛ ሆኜ ነው የምነግርህ።
ጥሩ እንነጋገራለን፣ ከኔ ጋር እንነጋገራለን።
እዛ የሚያግዛቸው ሰው ሊኖር ስለሚችል፣ በገንዘብ በፋይናንስ ሊደግፋቸው የሚችል ሰው ስለሚኖር ያንን ፍለጋ።
ለእንደነማ አይነቶች ነው ግን እንደዛ የሚያደርጉት? እዛ የኦርቶዶክስ ቄሶች ለነበሩ፣ ዲያቆናት ለነበሩ ነው ጴንጤዎቹ ገንዘብ የሚደግፉት ወይ እንደው ላገኙት ምዕመን ሁሉ ነው ገንዘብ የሚሰጡት?
አብዛኛውን እኔ በገንዘብ ላይ የተመሰረተ ነው ብዬ አምናለሁ። ገንዘብ በመስጠት የሚስብ ሃይማኖት ነው ብዬ አስባለሁ።
ምን ያህል ነው የሚሰጡት? እኔም ጭምጭምታ ሰምቻለሁ።
እንደኔ ህሳቤ ማለት ነው።
ምን ያህል ነው ግን የሚሰጡት? ለአንድ ሰው ምን ያህል ነው የሚመድቡት?
እሱ የለኝም፣ መረጃው የለኝም እኮ፣ ግን እንደ ዝም ብዬ የግል እንትኔን ነው ይሰጣል ሲባል ስለምሰማ ነው።
ያለ መረጃ።
እንደው ብር ዘነበላችሁም ይባል ነበረ የሆነ ጊዜና ከሰማይ ብር ዘነበ አይናችሁን ጨፍኑ እየተባለ ብር ዘነበ የሚባል ነበር።
አሁን የእናንተ ኃጢአት ነው አሁን አላዘንብ ያለው እንጂ ድሮ ይዘንብ ድሮ ይዘንብ ነበር ጴንጤዎቹ አዳራሽ።
ሀሜት ነው የሰማሁት።
ግን አሁን የኦርቶዶክሱ ኃጢአት ሰማይ ጠቀስ ሲወጣ እንትን ሲወጣ ጴንጤው አዳራሽ ላይ መዝነቡ ቆመ።
ኧረ ተው፣ ብር ይዘንብ ነበር።
አሁን እንዴ በጣም ቆርቆሯቸው ላይ ሁሉ ከላይ እንዴ በደንብ በየቀኑ ነበር የሚዘንበው።
ተጣላሃል በእናትህ።
እ? እናንተ እየጠጣችሁ ግን ስትሰክሩ
ተው፣ ብር አይዘንብም ዳጊ፣ ተው ተው።
እንዴ ይዘንባል። እናንተ ይዘንባል ብላችሁ ካላችሁ በኋላ እንደገና ደግሞ መልስ አይዘንብም ትለኛለህ እንዴ?
ተው አይ እኮ አይናችሁ እኔ እኮ እየነገርኩ ነበር የማታለል ስራውን አይናችሁን ጨፍኑ እየተባለ እየተበተነ
በቃ አየህ ዘማርያም አየህ አይደል? አየህ አይደል? የእግዚአብሔርን ሕዝብ ምን ያህል በሐሰት እንደምትከሱት አየህ አይደል brother?
አይ ታታልላላችሁ። እውነት ዳጊ የማታለል ትምህርት ያለው ፕሮቴስታንት ውስጥ ነው። በጣም አታላዮች ናቸው። 100% ነው የምነግርህ። አታላዮች፣ በጣም አታላዮች።
በምንድን ነው የሚያታልሉት?
እኔ ይገርመኛል። ለምን መሰለህ እኔ አታላይ ያልኩት ላይ ልሄድልህ። እኔ እኮ ይኸውልህ እውነታውን ይዤ ነው የሚሄደው እንጂ እንደዚህ ለእንትን አይደለም፣ ለወሬ እንዲደምቅልኝ የሆነ ነገር እንዲሆንልኝ አይደለም።
ምን ምንድን ነው ግን የምናታልለው ምን ምንድን ነው? ምን ምን ላይ ነው? እስኪ ንገረን።
ኧረ ተው፣ ብዙ መረጃ አለ። ተው።
No, አውጣው፣ ዘርግፈው። በእውነት እዚህ ጉዱ እያንዳንዱ ጉዱን ይስማ።
የእውነት።
No፣ እያንዳንዱ ጉዱን መስማት አለበት። እኔም ጭምር ጉዴን መስማት አለብኝ። ምን ምን ላይ ነው የምናታልለው? ለምሳሌ ጫት ግዢ ላይ እናታልላለን አይደል? እሱን አንድ ቆይ አንድ እሱ ነው።
ቆይ ልንገርህ።
ቆይ እኔ የማውቀውን ልንገርህ። ጫት ግዢ ላይ ቀንስልኝ
የሆነ ፓስተር አሁን ባለፈው ማስቲካ ለማርገዝ ላቃታቸው ሰዎች ማስቲካ ሰጥቻቸው
ቆይ No ቆይ ማስቲካው ጋር ለምን ነው የምትሄደው? ቆይ ማስቲካው ጋር ትሄዳለህ ወዳጄ። ማታለሉ ላይ ለምሳሌ ምን ምን ላይ ነው የሚያታሉት ብዬ ነው እየጠየኩ ያለሁት። እንግዲህ ዝርዝሩ ላይ ከሄድክ አንተ በመስቲካ ምን አልኳቸው ነው ብሎ ያለው?
አስረገዝኳቸው፣ አረገዙ፣ አንድ ቀን ወለዱ አለ።
አስረገዝኳቸው አለ አይደል?
አዎ።
መስቲካው ነው ሴቶቹን የተገናኛቸው ወይስ ባሎቻቸው ነው የተገናኟቸው?
ምኑን አወቅኩት? እሱ እኮ ነው ጥያቄ የሆነብኝ።
እንዴ በመስቲካው አስረገዝኳቸው ነው ወይስ መስቲካውን ሰጥቼ እኔ አስረገዝኳቸው ነው ያለው?
ማስቲካውን ሰጥቼ፣ ማስቲካውን ሰጥቼ።
ስለዚህ መስቲካው ነው ሴቶቹን ያስረገዛቸው ወይስ መስቲካውን ሰጥቷቸው ካበቃ በኋላ ቤታቸው ሲሄዱ ከባላቸው ጋር ተገናኝተው ነው የጸነሱት?
እንግዲህ በማስቲካ ፈውስ ይኖራል ብዬ
ስለ ፈውስ አይደለም። ማስረገዝ ፈውስ ነው እንዴ እናንተ ቤት?
ስለማላስብ ነው ዳግዬ፣ ይቅርታ አድርግልኝና ማስቲካ ሰው ሰራሽ
No. ማስረገዝ ፈውስ ነው ወይ እናንተ ቤት?
አዎ፣ መካኒቱ እንድታረግዝ ካደረገ ማስቲካ ሰጥቶ በማስቲካ ፈወሳት ማለት ነው።
Okay። ስለዚህ ማስቲካው ማን ነው አገልጋዩ እንደዚህ ብሎ ያለው?
አከማት።
አዎ፣ ማን ነው አገልጋዩ ታውቀዋለህ ስሙ?
ኧረ የሆነ ፓስተር ነው አለኝ፣ አስቀምጬዋለሁኝ።
የማስቲካው
እንትን ላይ share ላደርግልህ እችላለሁ።
ምንድን ነው ያለው? መስቲካውን ስሰጣቸው ሴቶቹ ቀጥታ አረገዙ አለ አይደል?
አዎ፣ በአንድ ቀን ወለዱ አለ።
በአንድ ቀን አረገዙና በአንድ ቀን ወለዱ አለ። ያስረገዛቸው መስቲካው ነው ወይ ያስረገዟቸው ባሎቻቸው ናቸው ወይስ ያስረገዛቸው ያንን ብሎ ያለው አገልጋይ ነው?
እሱን እኔ አልነገረንም። ብቻ
አልነገረህም። ስለዚህ አየህ፣ መስቲካውን ሰጣቸው። በተናጠል ባል አላቸው፣ ትዳር አላቸው። ሰውየው ዳንኤል ይባላል። ዳንኤል ጌታቸው ይባላል። ምንም እንኳን ትምህርቱን ባንቀበልም ከኛ ከጴንጤው category ነኝ ብሎ የሚል ሰው ነው። የስህተት ትምህርት ያስተምራል። እኔ በግሌ ያለኝ አቋሜ ነው፣ በአብያተ ክርስቲያናትም ደረጃ ማለት ነው። ግን ዳንኤል ጌታቸው ይባላል። ሲናገር ሰምተነዋል። እዛ ጋ መስቲካውን ሰጥቻቸው እኔ ያስረገዝኳቸው አላለም። ምንም እንኳን ትምህርቱን ባልቀበልም እኔ ያስረገዝኳቸው አላለም። አንድ መስቲካውን ሰጥቻቸው በመስቲካው ብቻ አረገዙ አይልም። ሴት በመስቲካ ብቻ ስለማታረግዝ መስቲካ ጣፋጭነት ያለው ምንድነው ውስጡ ያለው ከላስቲክ ነክ ነገር ወይ ደግሞ እንደዚህ የሚሳብ ነክ ነገር የተሰራ ነው። ስለዚህ በመስቲካው ብቻ አረገዙ አላለም፣ ወይ እኔ ያስረገዝኳቸውም አላለም፣ ወይ በመስቲካው ብቻም አረገዙ አላለም። ስለዚህ ምንድነው የሚሆነው ማለት ነው? የትዳር አጋር አላቸው። የትዳር አጋር አላቸው። ትዳር ያላቸው ሴቶች ናቸው። ስለዚህ መስቲካውን ጸልዮ ሰጠኋቸው አለ። ሲናገር ሰምተነዋል። ከዛ ወደ ቤት ሲገቡ ባል ስላላቸው ከባሎቻቸው ጋር በተቀደሰ ጋብቻ የግብረ ስጋ ግንኙነት አድርገዋል ማለት ነው። በዛ የተቀደሰ ግብረ ስጋ ግንኙነት ከባሎቻቸው የተካፈሉት የወንድ የዘር ፈሳሽ የዛን ቀን በማህፀናቸው ውስጥ ጽንስ እንዲቀር አድርጓል አይነት ነው የተናገረው። በመስቲካው አስረገዝኳቸው አላለም።
እሺ፣ እውነት ነው።
ቆይ አድምጠኝ፣ ቆይ አድምጠኝ brother።
እውነት ነው።
በመስቲካው አስረገዝኳቸው አላለም። አንድ መስቲካውን ሰጥቼ እኔ ደግሞ ተገናኝቻቸው እኔም አስረገዝኳቸው አላለም። ሁለት ስለዚህ እነኚህ ሴቶች ሊያረግዙ የሚችሉት በመስቲካው ነው ብሎ ቢል ኖረው፣ ለምሳሌ በእንዲህ አይነት መጽሐፍ፣ ቆይ እንዲህ ግልጽ ላድርግልህ፣ እዚህ ጋር አንድ መጽሐፍ ልክፈትና ካሜራዬን አዙሬ፣ አንድ ልማድ አለኝ እኔ እንደዚህ በመረጃ ማሳየት ማለት ነው። ለምሳሌ እናንተ ጋር በምን ብቻ ሰው ማርገዝ ይችላል? እንግዲህ በፍጥረት ዓለም ታሪክ ሴት አርግዛ ያገኘ አርግዘው በሴት ዓለም በእህቶቻችን በእናቶቻችን ዓለም ያየነው አንዲት ሴት ብቻ ያለ ወንድ ዘር በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ ጸንሳ ተገኝታለች። ያቺ ሴት ቅድስት ድንግል ማርያም የጌታችን እናት ትባላለች። ከዛ ውጭ ከእኔ ሚስት ጀምሮ ከእኔ እናት ጀምሮ ልጆች ስንወልድ በተቀደሰ ጋብቻ በግብረ ስጋ ግንኙነት ነው ፍጥረት ሁሉ የሚወልደው ማለት ነው፣ የሚጸንሰው ማለት ነው። በመስቲካ ያስረገዘ የለም። ግን እናንተ ቤት እንዲህ የሚል ትምህርት አለ። እናንተ ቤት እንዲህ የሚል ትምህርት አለ። ልክ የወንድማችን የዳንኤል ጌታቸው ትምህርት እንደዚህ ከሆነ ታሳየናለህ በመረጃ ማለት ነው። ይታያል አይደል ዘማሪያም?
ይታያል።
አዎ፣ አሁን ጆሮን ብቻ አውሰኝ። እኔ እናንተ ቆንጅዬ ተረት እንኮመኩማለን ማለት ነው። እዚህም ያለው ህዝብ ካልሰማ እንኳን
ካልክም የማንበብ ችግር የለብኝም፣ አነብልሃለሁ በደንብ አድርጌ።
እንዴ በደንብ በደንብ እንደውም ብታነብልኝ በረከቱ ሁሉ ሊደርስብህ ይችላል። ያው በእናንተ ማለት ነው። ዘወርኀ የካቲት ነው ድርሳነ ዑራኤል።
አማርኛ አማርኛ እችላለሁኝ።
ያው
ያው እሺ፣ ትንሽ ተቆረጠብኝ።
እሺ፣ go ahead አንብበው። Okay።
ራቅ ራቅ አድርገው ነው።
ያው
እሺ፣ ልመናውና አማላጅነቱ ለዘላለም በእውነት ከወዳጁ ዳሽ ጋር ይሁንና የመላእክት አለቃ ቅዱስ ዑራኤል ያደረገው ታምር ይህ ነው። ከምዕራብ ወይም ከአረብ ሀገር የመጣች አንዲት ሴት ነበረች። ይህችም ሴት ልጅ የሌላት መካን ነበረች። ይህ የወራት ግድጃዋ በየጊዜው ያስጨነቃትና እንደ ጎርፍ እየወረደ ሰውነቷን ያደክማት ነበረ። ከዕለታት በአንደኛው ቀን ወደ ቅዱስ ዑራኤል ቤተ ክርስቲያን ዘንድ ሄዳ በብዙ በማልቀስ ልትጸልይ ከአጸደ ቤተ ክርስቲያኑ ውጭ ቆመች።
እሺ።
ከዚያም ከቤተ ክርስቲያኑ በስተውጭ ስትጸልይና ስታለቅስ ብዙ ጊዜ ቆየች። ይህች ሴት ከቤተ ክርስቲያኑ ውስጥ በሆነ በአጸዱ ውስጥ ቆማ ብዙ ጊዜ መዘግየቷን ቀሳውስቱና ዲያቆናቱ ባዩ ጊዜ አንቺ ሴትዮ ስራሽ ምንድን ነው? ምንስ ትፈልጊያለሽ? ሲሉ ጠየቋት። እርሷም ልጅ እንደሌላትና ለብዙ ዘመን መካን ሆና ስታዝንና ስትተክዝ የኖረች መሆኗን ነገረቻቸው። ያን ጊዜ ወደ ቅዱስ ዑራኤል
ስዕለትን
ስዕለት ተሳይ፣ እርሱም መልካም ልጅ ይሰጥሻል አሏት። እርሷም እሺ እንደ ቃላችሁ አደርጋለሁ አለቻቸው። እስከ ዛሬ ዓመት ድረስ ማህፀኔን ልጅ ለመውለድ የከፈተልኝ እንደሆነ እስከ ዕለተ ሞቴ አገለግለዋለሁ በማለት ተማጽና ወደ አገሯ ተመለሰች። በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ስትገናኝ በዚሁ ብቻ ጸነሰች።
ከወንድ ምን ሳትል ከወንድ ምን ሳትል ቆይ ቆይ ከወንድ ምን ሳትል ከወንድ ምን ሳትል
በዚያን ጊዜ የወር ግድጃዋ ቆመና ቅሪት ሆነ። ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል።
በምኑ ነው በዚሁ ብቻ ጸነሰች ብሎ የሚለው? በምኑ ነው የጸነሰችው?
እኔ እንጃ እኔ በምኑ እንደሆነ።
ይኸው ይሄ ምንድን ነው?
Okay፣ ይሄ ተአምር መጽሐፍት ነው።
በምን No, no፣ በምንድን ነው?
ተአምራት ማለት እንግዲህ
ቆይ ታምራት አሁን መጽሐፉ ምንድን ነው? አይደለም ገድል ነው ማነው? ድርሳን ነው። ታምሩ ድርሳነ ኡራኤል ነው። ድርሳነ ኡራኤል ነው።
አይ ተአምር ነው። ድርሳን ቢሆንም ተአምር ነው።
ድርሳነ ኡራኤል እኮ በኡራኤል ታምር አድራጊነት የተደረገው ነው። በዚሁ ብቻ ከወንድ ሳትገናኝ በዚሁ ብቻ ጸንሳ ተገኘች ይላል። በዚሁ ብቻ ማለት በየትኛው በምኗ ነው የጸነሰችው? በምኗ ነው የጸነሰችው?
የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባ ይላል።
እሺ ከዛስ?
ከወንድ ሳትገናኝ በዚሁ ብቻ ጸነሰች።
በምኑ?
ምራቅ ነው የሚለው ዳግዬ፣ እንግዲህ የተጻፈው ነው እያነበብኩ ያለሁት።
እኔ ኤርሚያስ ዳጊ አጠገቤ
ድርሳኑ ቢኖረኝ እኔ ጋም ማለት አሳሳች ድርሳን እንዲታተም ስለሚችል ድርሳኑ ቢኖረኝ ደስ ይለኝ ነበረ።
ዳጊ አይ
ምናልባት እኔ አላምንም አሁን።
እኮ ግን ምንድነው ብሎ የሚለው መጽሐፋችሁ ምንድነው ብሎ የሚለው?
መጽሐፋችሁ አይደለም። እኔ የእኛ መጽሐፍ መሆኑን አሁን ማረጋገጫ የለኝም።
እሺ የእናንተ
እስቲ የታተመበትን ጊዜ እናንተኑ
እሺ
አሳየኝ እስቲ ክፈትና
እሺ
በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደታተመ።
ያ
እሺ፣ ድርሳነ ዑራኤል ግዕዝና አማርኛ መልክዐ ዑራኤል በግዕዝ። እሺ፣ አዲስ አበባ ሚያዝያ 19 85 ተስፋ ገብረስላሴ ማተሚያ ቤት ታተመ።
አዎ።
Okay።
እኔ ጋር ይህን ያህል ኪሎ ሜትር ርቀት፣ ስንት ሺህ ኪሎ ሜትር ርቀት ላይ ሆኖ የማመጣው ሁሉ ያለ መረጃ እንደ ዝም ብሎ ማንም አሰስገሰስ የጻፈውን አይደለም የማመጣው። በቤተክርስቲያኒቱ ተቀባይነት ያለውን መጽሐፍት ነው የማመጣው። ስለዚህ በምን ብቻ ጸንሳ ተገኝ ይችላል? ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ ምን ለምን አፍ ላፍ ገጥመው ማለት ነው። ሲሳሳሙ ሴትና ሴት አፍ ላፍ ገጥመው መሳሳም ማለት ከንፈር ለከንፈር መሳሳም ማለት ነው። እና ሲሳሳሙ የጸነሰችው ሴትዮ በጸነሰ ማን ነው በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና፣ ያው ከንፈር ለከንፈር ስለተሳሳሙ ማለት ነው። ሴት ለሴት ነው የሚሳሳሙ። ሲሳሳሙ ከንፈር ለከንፈር ነው፣ አፍ አፍ ገጥመው። መቼም አፏ ምራቋ የአንደኛይቱ ሴት ምራቅ በሌላኛይቱ ውስጥ የሚገባው በአፋቸው በከንፈራቸው እየተሳሳሙ ስለነበረ ነው።
ዳጊ፣ ገጹን ትነግረኛለህ? እንዳየው ከቤተ ክርስቲያን መጽሐፍ አውጥቼ ማየት ስለምፈልግ።
እነግርሃለሁ በደንብ በደንብ። ይሄንማ እኔማ ይሄን ካላደረግኩ ለምን?
ገጹን ትነግረኛለህ?
ስለዚህ ምንድነው ብሎ የሚለው? የጸነሰችዋ ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል። በምን? በምራቁ ብቻ። ከባሏ አልተገናኘችም ማለት ነው። ከሌላም ወንድ አልተገናኘችም ማለት ነው። ሴት ልጅ ከወንድ ጋር የግብረ ስጋ ግንኙነት ሳታደርግ በንፋስ እንደ አሞራ አትጸንስም። እንደ ማርያምም በመንፈስ ቅዱስ ጸንሰው አይወልዱም። በጌታዬ እናት በማርያም ላይ ብቻ ነው የእግዚአብሔር መለኮታዊ ኪነ ጥበብ፣ በመንፈስ ቅዱስ መለኮታዊ ኪነ ጥበብ ጌታን ጸንሳ የወለደችው ማለት ነው። ከዛ ውጭ የተፈጥሮ ሕግ ነውና ሴቶች ሰው ከሰው ወንድ ከሴት ጋር በሚያደርገው የግብረ ስጋ ግንኙነት ነው የሚወልዱት። እንስሶችም ራሱ በዚሁ ነው የሚዋለዱት። Okay፣ እግዚአብሔር ጥንቱንም ሲፈጥር እንዲህ አድርጎ ስለፈጠረ ማለት ነው። ስለዚህ ዘወርሃ የካቲት ድርሳነ ኡራኤል ገጽ 158፣ sorry፣ ገጽ 157 አምስተኛው ታምር ላይ አለ። ጻፈው። አሁን መጻፍ ያለብህ አንተ እውነት ፈላጊ ትውልድ ከሆንክ ይህን የነገርኩህን ነገር በቤተ ክርስቲያኒቱ መጽሐፍት ውስጥ ካልተገኘ እኔ ዋሾ ነኝ ማለት ነው። እና በደንብ ግን አስረግጬ 100% አይደለም 1000% የምነግርህ በቤተ ክርስቲያኒቱ መጽሐፍት ውስጥ ነው ያገኘሁትኝ። ስንተኛው ስንት ገጽ ስንት አልኩ? 156ኛው ማነው? 56ኛው ላይ ይጀምራል። አምስተኛው ታምር ነው። ዘወርኃ የካቲት ድርሳነ ኡራኤል። ስለዚህ ዳንኤል በመስቲካ ብቻ ጸነስኩ ብሎ ቢል ነውራም ነው ብለን የምንለው፣ ሴት ልጅ በመስቲካ አትጸንስምና። እሱንም ላለበት እኮ ማንም አስገድዶት አይደለም፣ ተናግሯል ነው። ይቅርታ ሲጠይቅ አንዳንድ ቦታዎች ላይ ሲጠይቅ እንደዛ ብሎ ተናግሯል። Okay፣ አዎ። እና የእናንተ ግን እንደዚያው ሴት ከሴት ጋራ ሲሳሳሙ ምራቅ የእርጉዟ ሴት ምራቅ ያላረገዘችው ሴት ውስጥ በአፏ ገባ። ከዛ በዚሁ ብቻ ጸንሳ ተገኘች ይላል። ከዚያስ በዚያን ጊዜ የወር ግዳጇ
እስቲ መጽሐፉን አላመንኩበትም ዳጊ። የእኛን የቤተ ክርስቲያን መጽሐፍ አውጥቻ ያለውኝ አልኩ።
ትችላለህ። ህልቆ መሳፍርት የላቸውም እስሬ እንኳን የተሰበሰቡ brother፣ በጥቂቱ እንኳን እንደው ቢያንስ በጥቂቱ ያሉት ማለት ነው። የትኛውን አንብቤልህ የትኛውን እጅግ እጅግ በሚቀፍ አይነት መልክ ማለት ነው። እና እንደዚህ አይነትም በመጽሐፍ ነው ተጽፎ የተገኘው። ዳንኤል ጌታቸው የተባለ ሰውዬ ያንን እንደዛ የተናገረው። እኛ አሁን ያንን አብዛኛው የወንጌል አማኞች አንቀበለውም። ትምህርቱም ሰውየው ትክክል ስላይደለ ማለት ነው። Okay፣ እናንተ ጋር ግን በመጽሐፍ ተጽፎ ይሄንን በየወሩ በየካቲት ላይ ይነበባል ታምሩ ማለት ነው። Okay፣ ሌላው በደል እዚህ ሴቲቱ ባነበብክበት ጊዜ ላይ ዘማርያም ሴቲቱ ልጅ ፈልጋ ስታለቅስ ከቅጽረ ቤተክርስቲያን በአጸድ ውስጥ ቆማ ይላል። ብዙ ጊዜ መዘግየቷን ቀሳውስቱ እና ዲያቆናቱ ባዩ ጊዜ አንቺ ሴትዮ ስራሽ ምንድን ነው? ምንስ ትፈልጊያለሽ? ብለው ማለት ሲሉ ጠይቋት ይላል አይደል? እዚያ እሷም ልጅ እንደሌላትና ለብዙ ዘመን መካን ሆና ስታዝንና ስተክዝ የኖረች መሆኗን ነገረቻቸው። ከዛ ካህናቱና ዲያቆናቱ ምን እንዳሉ ስማልኝ። ሌላው ልም ያለ የኦርቶዶክስ ኑፋቄ። ከዛ ምን አሉ? ያን ጊዜ ወደ ቅዱስ ኡራኤል ስለትን ምን በይ አሏት? ተሳይ። እርሱ ኡራኤል፣ አዎ፣ እርሱ ማን ኡራኤል መልካም ልጅ ይሰጥሻል አላት። ኡራኤል መልካም ልጅ መስጠት ይችላል?
እንግዲህ ይሄ ከምልጃ ጋር የተገናኘ እንትን ነው።
ይችላል ይችላል።
እዚህ ላይ ቆይ ስማኛ።
No, no, ምልጃ አይልም። ምልጃ አይልም። ምልጃ አይልም። Okay.
ስማኝ።
Okay.
ስማኝ፣ አንዴ ስማኝ።
Okay, go ahead.
ኡራኤል መልካም ልጅን ይሰጥሻል አላት አይደለ?
እኮ ይሰጣል ወይ ኡራኤል?
እየሰማኝ ነው?
ኡራኤል መልካም ልጅ መስጠት ይችላሉ?
አዎ፣ ከፈጣሪ ጠይቆ ማድረግ ይችላል።
አይልማ። አንተ ሌላ አንተ ሌላ ድርሳን No, አንተ ሌላ ድርሳን፣ no፣ አንተ ሌላ ድርሳን ልጽፍ ነው እንዴ?
ይሄ በእምነት ነው የሚሰራው። ካመንክ ነው የሚሆንልህ። ዳጊ
ድርሳኑ የተጻፈው ላይ
No።
ወደ ማን ተሳይ ነው ብላ ያሏት?
ወደ ኡራኤል።
ወደ ማን ተሳሊ ነው ብላ ያሏት?
ኡራኤል አልኩህ እኮ፣ አይሰማህም?
እሺ ኡራኤል። ሰው ወደ አምላኩ ወደ እግዚአብሔር ነው ስዕለትን የሚሳለው ወይስ ወደ ፍጡር ነው ስዕለትን የሚሳለው? ስዕለትህን ለማን ተሳል ነው ብሎ የሚለው ነቢየ እግዚአብሔር ዳዊት? ስዕለትህን ለማን ተሳል ነው ብሎ የሚለው ዳዊት ንጉሱ፣ አውጥቼ ላሳይ ከመጽሐፍ ቅዱስ። ስዕለትህን ለእግዚአብሔር ተሳል፣ ለእግዚአብሔር ስጥ ነው ብሎ የሚለው። አዎ፣ ለእግዚአብሔር ተሳል፣ እናም ለእግዚአብሔር ስዕለትህን ምን በል ይላል ዳዊት? ስጥ። አለቀ። እነዚህ የኦርቶዶክስ ካህናት አሳቾች ናቸው።
አሁን ዳጊ አንድ ጥያቄ ልጠይቅህ።
ቆይ፣ አይ ቆይ እንጨርስና እንሄዳለን።
ጥያቄው ከመጣ ማለት ነው።
እንሄዳለን። ቆይ።
መቼም ስለትህን ለእግዚአብሔር ስጥ ብሏል አይደለ መጽሐፍ ቅዱስ?
ይሰማል? ቆይ። ይሰማሃል? ቆይ brother፣ I think ከተሰማህ እንዴ እንጨርሰውና ከዛ ትጠይቀኛለህ።
ይሰማል፣ ይሰማል።
እዚህ ጋር የካህናቱ እዚህ ጋር ያሉት ካህናት ይኸው ይህችም በቤተክርስቲያን ውስጥ ማነው ይህቺ ሴት ከቤተክርስቲያኒቱ ውጪ በሆነ በአጸድ ውስጥ፣ በአጸድ ማለት ዛፎች ማለት ነው፣ እና በዛ ውስጥ ቆማ ብዙ ጊዜ መዘግየቷን ቀሳውስቱና ዲያቆናቱ ባዩ ጊዜ፣ ቀሳውስቱና ዲያቆናቱ ባዩ ጊዜ አንቺ ሴትዮ ስራሽ ምንድን ነው? ምንስ ትፈልጊያለሽ? ሲሉ ጠይቋት። እርሷም ልጅ እንደሌላትና ለብዙ ዘመን መካን ሆና ስታዝን ስተክዝ የኖረች መሆኗን ነገረቻቸው። እዛ ሰዓት ላይ ምንድን ነው ያሏት? ያን ጊዜ ወደ ቅዱስ ኡራኤል ስለትን ተሳይ አሏት። ኡራኤል የሚባል መልአክ ተብሎ ቤተክርስቲያናችሁ ስለሚታመን ማለት ነው። Sorry፣ ኡራኤል። Okay። ይሄ የካህናቱ ምክር ትክክለኛ ምክር ነው እንደ መጽሐፍ ቅዱስ?
አዎ።
መረጃ ስጠኝ።
እኔም እላለሁ።
Okay፣ ለመረጃ ስጠኝ።
ኡራኤል የማን ነው? የማን ነው መልአክ ኡራኤል?
የእግዚአብሔር መልአክ ይሁን አይሁን አይታወቅም በመጽሐፍ ቅዱስ ላይ።
የእግዚአብሔር መልአክ ነው። ኡራኤል የእግዚአብሔር መልአክ።
መጽሐፍ ቅዱስ ላይ ኡራኤል የእግዚአብሔር መልአክ መሆኑን በእስትንፋሰ እግዚአብሔር በተጻፈበት በብሉይ ኪዳን ነቢያትና በአዲስ ኪዳን ሐዋርያት የተጻፈው ላይ ያሳያል።
ብዙ ቅዱሳን መጽሐፍት እኮ አሉ፣ ቅዱሳን መላእክት አሉ ያልተጻፉ ያልተጻፉ አሉ።
No፣ እኔ መጽሐፉ እኔ ብሎ ቢለ መጽሐፉ ብሎ ዘማሪ ማለት ዘማሪያ ዘማሪያ እኛ መጽሐፍ ቅዱሳችን ምንድነው ብሎ የሚለን ኤፌሶን መልእክት ላይ ልብ በልና ስማኝ brother፣ የምናወራው እግዚአብሔር ቃል ነው።
አሉ ያልተጻፉ። ሁሉም ነገር እኮ መጽሐፍ ቅዱስ ላይ ብቻ መጻፍ አለበት ተብሎ
በነቢያት እና በሐዋርያት አይደል ብሎ የሚለው ወንድምዬ እ ዘማርያም?
ቀጥል። እሺ፣ እየሰማሁ ነው።
በነቢያትና በሐዋርያት መሰረት ላይ ተመስርታችኋል ነው አይደል ብሎ የሚለው?
አዎ።
አሳየኝ ከነቢያቱና ከሐዋርያቱ ኡራኤል የእግዚአብሔር መልአክ ነው ብሎ የሚል። ካልሆነ በዜሮ አባዛልሃለሁ ማለት ነው። መረጃ ስጠን። ከየትኛው ከሐዋርያት የቱ ጋር ትጠቅስልኛለህ? ከነቢያቱ የቱ ጋር ትጠቅስልኛለህ? ከአበይት ከደቂቀ ነቢያት ከሐዋርያቱ ማለት ነው። ከበጉ ሐዋርያት ጥቅስ።
አሁን እናንተ የማትቀበሏቸው የመጽሐፍ ቅዱስ ክፍሎች አሉ።
ጥቅስ ጥቅስ አይ ጥቅስ ቆይ ጥቅስ ወንድሜ፣ እኛ በነቢያቱና በሐዋርያቱ መሰረት ላይ ተመስርታችኋል ይላል ኤፌሶን 2 ላይ፣ ኤፌሶን 2 ላይ። Okay። አሁን አንተ ከነቢያቱና ከሐዋርያቱ ኡራኤል የእግዚአብሔር መልአክ ነው ብሎ የሚል አሳየ። ለምሳሌ እኔ አሁን ሚካኤል የእግዚአብሔር መልአክ ነው፣ ቅዱሱ መልአክ ማለት ነው። ሚካኤል፣ ቅዱስ ሚካኤል ማለት ነው። እዚህ ጋር ቅዱስ ብዬ ልጨምር። ቅዱስ ገብርኤል የእግዚአብሔር መልአክ ነው። ቅዱስ ሱራፌል ቅዱስ ኪሩቤል። እነዚህም በመጽሐፍ ቅዱስ ላይ በ66ቱ በነቢያቱና በሐዋርያቱ መጽሐፍ ላይ ያሳያለሁ ማለት ነው። ስለዚህ መጽሐፍ ቅዱስ ስማቸውን መዝግቦ የያዘልን አራት መላእክት ብቻ ነው፦ ሚካኤል፣ ገብርኤል፣ ሱራፌልና ኪሩቤል። ሌሎች ግን ስማቸው ያልተጠቀሰ እልፍ አእላፋት መላእክት አሉ። እነዚህ ስማቸው የተጠቀሱ እነዚህ ብቻ ናቸው። አሁን ኡራኤል የእግዚአብሔር መልአክ ነው ብሎ የሚል በነቢያቱና በሐዋርያቱ መሰረት መጽሐፍ ላይ የተጻፈው ላይ መረጃ ስጠኝ አልኩ። ምን ብዬ ልለፈው?
ስማቸው ካልተጠቀሱት ነው። ኡራኤል ስማቸው ካልተጠቀሱት መልአክ ነው።
ስለዚህ ስማቸው ካልተጠቀሱት መልአክ ስለሆነ ስሙ አይታወቅም ማለት ነው። እናንተ ስሙን እንዴት አወቃችሁት? ስሙ ካልተጠቀሰ በመጽሐፍ ቅዱስ ከየት ነው ያመጣችሁት? ማን ነገራችሁ? ለብሉይ ኪዳን ነቢያትና ለአዲስ ኪዳን ሐዋርያት እነ ገብርኤልና እነ ሚካኤልን እነ ሱራፌልና እነ ኪሩቤልን ኢሳይያስ በምዕራፍ 6 ላይ እንደዚሁም ዳንኤል መጽሐፍትም ላይ ሁሉ ጭምር የተጻፈ ነው። ገብርኤልም ሚካኤልም ማለት ነው። በዳንኤል መጽሐፍ ላይ ሚካኤልም ገብርኤልም ስማቸው ተጽፏል። በኢሳይያስ ትንቢት መጽሐፍ ላይ ምዕራፍ 6 ኪሩቤልና ሱራፌል ተጽፈዋል። Okay፣ ኡራኤል የሚባለው መልአክ ለነቢያቱና ለቀደሙት ነቢያትና ለቅዱሳት ሐዋርያት ካልተገለጠ እናንተ ከየት አግኝታችሁ ነው ኡራኤል ብሎ የሚል መልአክ ስሙን የሰየማችሁት? አንድ ሁለተኛ ልጅ የሚሰጥሻል ወደ እሱ ስለትን ተሳይ እያሉ ቄሶቹ የሚያሳስቷችሁ ኡራኤል ልጅ መስጠት
እሱ ወደ እግዚአብሔር መልአክ ስለት መሳል እኔ ምንም ይሄ እንትን አለበትም፣ የማፍርበትም ጉዳይ አይደለም። ለምን መልአኩ የማን ነው? የእግዚአብሔር ነው።
እሺ የቱ ጋ ነው?
ብሳል ለእግዚአብሔር ብሳል አምጥቼ መስጠት ያለብኝ የት ነው?
እሺ የትኞቹ አባቶች ወንድሜ አሁን በመጀመሪያ ስዕለትን ወደ መላእክት ተሳል ብሎ የሚል የመጽሐፍ ቅዱስ ክፍል ስጠኝ።
የት ነው? እግዚአብሔርን ቀጥታ አግኝቼ ነው መስጠት ያለብኝ?
ስዕለት ወደ መላእክት ተሳል ብሎ የሚል የመጽሐፍ ቅዱስ ክፍል ስጠኝ። ስጠኝ የመጽሐፍ ቅዱስ ክፍል። ከኛ በፊት የነበረ ትውልድ በብሉይ ኪዳን አባቶች ነቢያት፣ የአዲስ ኪዳን ሐዋርያት ከጌታችን ከኢየሱስ ክርስቶስ ሞት እንኳን በኋላ ባሉ የክርስቶስ ቤተክርስቲያን ታሪክ ውስጥ ወደ መላእክት ስለትን የተሳለ፣ ወደ መላእክት የጸለየ፣ ወደ መላእክት የለመነ አሳየኝ ከመጽሐፍ ቅዱስ። ልጅ ስጠኝ እያለ መልአክን የለመነ እሱ ልጅ ይሰጥሻል፣ መልካም ልጅን ይሰጥሻል ነው ብሎ ያላት። እንኳን ኡራኤል የሚባል ስሙ የማይታወቅ መልአክ አይደለም፣ ሚካኤል፣ ቅዱሱ ሚካኤል መልአኩ የእግዚአብሔር ገናና የሆነ መልአክ፣ ቅዱስ ገብርኤል የሚባል ቅዱስ መልአክ፣ ሱራፌልና ኪሩቤል የሚባሉ እንኳን ወንድሞቼ እናቶቼ ልጅ ሊሰጡ በፍጹም
አይችሉም።
አይችሉም። ለምን? የእነሱ ስራ አይደለም። አይደለም አይደለምና የማን ስራ ነው ልጅ መስጠት? የጌታዬ የአንድዬ ማን ነው ስሙ? እግዚአብሔር። Okay፣ ልጅ መስጠት አይችሉም አይችሉም። እግዚአብሔር ብቻ ነው ልጅ የሚሰጠው። አዎ። መረጃ አምጣ ኤርሚያስ መዝሙር 127 ቁጥር 3 እንዲህ ደምቆ ተጽፏል። ልጆቼ ሞባይሌን እየወሰዱ okay፣ እስቲ በዚህኛው ልሞክር። መዝሙር 127 ቁጥር 3 ላይ በቃ ተረት በሕያው ጌታ ፊት ነው የምነግራችሁ። ተረት እርቃኑ ነው የሚያጣው አልኩ። እርቃኑ ያለ ርህራሄ ከትክተን ከትክተን ዜሮ ነው የምናስገባው። እዚህ ህዝብ ላይ ቁማር መጫወት አይቻልም። Okay፣ መዝሙር 127 ቁጥር 3 ያው ትንሽ ፊደሉን ከፍ ላድርገው። እዚህ ጋር font ልጨምር። Okay፣ ያው እነሆ ልጆች የቅዱስ ሚካኤልና የቅዱስ ገብርኤል የኡራኤል የኪሩቤል የነ ማርያም የነ አርሴማ የነ ከተማ የነ በርሶማ የነ በርጩማ ስጦታ ናቸው አይልም አይልም። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድህም ፍሬ የእርሱ ዋጋ ነው። በኃያል እጅ እንዳሉ ፍላጾች የጎልማስነት ልጆች እንዲሁ ናቸው ይላል። ልጆች የማን ስጦታ ናቸው? የእግዚአብሔር። አለቀ። ስለዚህ ቅዱስ ሚካኤል ልጅ አይሰጥም፣ ሰጥቶም አያውቅም በፍጥረት ዓለም ታሪክ። ቅዱስ ገብርኤልም ልጅ አይሰጥም፣ ሰጥቶም አያውቅም። ሱራፌል ኪሩቤል ልጅ ሰጥተው አያውቁም፣ አያውቁም። ወንድምዬ ምንም አትሞኝ። ገብርኤል ይኸውልህ በያዘው ሰይፍ አሁን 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 ካሁን አሁን አንገቱን ቆርጦ ይጥለዋል ብለህ ካልክ በጣም ማን እንደሆንኩ ያውቃል። እግዚአብሔር የላከኝ ሰው እንደሆንኩ ያውቃል። የአምላኬን የጽድቅን ቃል ስናገር እነ ቅዱስ ገብርኤል ትክክል ነው የተናገርከው ነው ብሎ የሚሉት ብትሰማቸው። Okay፣ ማን ነው ሰጪው? እግዚአብሔር ብቻ ነው። አዎ። ሚካኤል ልጅ ይሰጣችኋል ብሎ የሚል መጽሐፍ ቅዱስ ላይ አልተጻፈም። ገብርኤል ልጅ ይሰጣችኋል ተብሎ አልተጻፈም። አሁን እነዚህ ሶስት አባቶች አሉ። ማና ማን? አብርሃም አባታችን፣ ይስሐቅ፣ ያዕቆብ። የሶስቱም አባቶች ሚስቶች መካኖች ነበሩ። የሶስቱም ሳራ፣ ርብቃ፣ ራሄል ሶስቱም መካኖች ነበሩ። የዚህኛው ሊያም ሌላይቱ እህት ሆኛዋለች። ሊያ እንኳን ጌታ ልጅ ሰጥቶታል። ሶስቱም ግን ራሄል፣ ርብቃና ሳራ ማለት ነው። ለሳራ ልጅን የሰጣት ማን ነው? የዛሬ ዓመት ወደ አንቺ እመጣለሁ ልጅ ይሆንልሻል ብሎ ያላት ማን ነው? እግዚአብሔር። እታች ወርደህ ኧረ ይሰጣሉ ብለህ ትላለህ እንዴ? ከወረድክ በኋላ ና ግባ እንጂ ዘማሪ አቲክ ዘማርያም አምጣ እኮ መረጃ እኮ ነው አምጣ የተባልከው። ኧረ ይሰጣሉ ነው ያልከኝ ወንድምዬ። ከመጽሐፍ ቅዱስ መላእክት ልጅ የሚሰጡበትን ቦታ ጥቀስልኝ። መላእክት ልጅ የሚሰጡበትን ቦታ።
የእግዚአብሔር መልአክ ከሆኑ ወደ እግዚአብሔር ምልጃችንን አቅርቦ መስጠት ይችላል።
ልጅ የሚሰጡበት ልጅ የሰጡበት ሚካኤል ስለ አንተ ሲል ወደ እግዚአብሔር ለምኖ ወይ ስለሆነ ሰውዬ ሲል ወደ እግዚአብሔር ለምኖ ሚካኤል ልጅ
መጽሐፍ አሁን አንተ ለሁሉም ነገር መጽሐፍ ቅዱስ ብቻ ብለህ አትከተል።
መጽሐፍ ቅዱስ አይ በቃ ዘመኑ brother ይኸውልህ እንዴ ይህንን መጽሐፍ ሰይጣን አስጥሎን ስናነባቸው ቅዱስ ኡራኤል ልጅ ይሰጥሻል እና ወደ እሱ መልካም ልጅ ይሰጥሻል እና ወደ እሱ ስለትን ተሳይ ያለ የቱ ጋር ነው የብሉይ ኪዳን ነቢያት ወደ መላእክት ስለትን ተሳሉና መላእክት ልጅ ይሰጧቸዋል ብለው ያሉበት?
እኔ ስነግርህ ማለት ነው።
እነዚህን አባቶች መሰረት ናቸውና ነቢያት ከነቢያቱ ከሐዋርያቱ አንድ ጥቀስልኝ አልኩ። አንድም አልጠቀስክም። የለም የለም። ካለ ጥቀስ። ከነቢያቱ ከሙሴ እስከ ሚልኪያስ።
ቆይ መልአኩ የማን ነው መልአክ? የእግዚአብሔር መልአክ አይደለም?
ወዳጄ እኔ የሰይጣን መልአክ ነው አላልኩም። መላእክት እነዚህ ቅዱሳን መላእክት የእግዚአብሔር ሰራዊት ናቸው። እሺ የእግዚአብሔር መላእክት ናቸው። የእግዚአብሔር ባለቤትነታቸው ማን ነው? ሚካኤል የማን ነው? የማን ነው? ባለቤቱ ማን ነው? ፈጣሪው ማን ነው? ሰሪው ማን ነው? አገልጋይነቱ ለማን ነው? አይደለም የኔ ጥያቄ። የኔ ጥያቄ
እሱ እግዚአብሔር ነው አልኩህ እኮ። አገልጋይ ነው፣ አገልጋይ ነው፣ የእግዚአብሔር ተላላኪ ነው። እሱን እኮ እኔ አልካድኩም።
እኔ እኮ የማን ነው ነው አላልኩም ወንድሜ፣ እኔ የማን ነው አላልኩም።
የእግዚአብሔር ተላላኪ፣ የእግዚአብሔር አገልጋይ ነው።
የኔ ጥያቄ የሆነው መላእክት ልጅ የሚሰጡበት ለመላእክት ስለት የተሳሉበትን የመጽሐፍ ቅዱስ ክፍል አሳየኝ ነው የምልህ። በባለፉት ትውልዶች በብሉይ ኪዳን ማለት ነው ቤተክርስቲያን የሚባል በሌለበት ክርስቶስ በስጋ ባልተወለደበት ዘመን እግዚአብሔር የቀደመውን ሕዝብ ሕዝቤ ብሎ የጠራው ኪዳንን ከእሱ ጋር ያቆመው ለእስራኤላውያን ነቢያትና አባቶች ሐዋርያቱ ሙሉ ጨምረው በተለይ የቀደመው ኪዳን ላይ ሕዝቤ ብሎ ያለው የእስራኤል ሕዝብ መካከል ወደ መላእክት ስለት ተስሎ ወደ መላእክት ለምኖ እግዚአብሔር በመልአኩ በኩል ልጅ ሰጠው ብሎ የሚል የተጻፈ ክፍል አሳየኝ። ከሙሴ እስከ ሚልኪያስ ነው ያልኩ ያሉትን አባቶቻችን ነቢያትን ከሙሴ ያሳየን፣ ከኢሳያስ፣ ከኤርምያስ፣ ከሕዝቅኤል፣ ከዳንኤል፣ ከሆሴ፣ ከአሞጽ፣ ከኢዩኤል፣ ከሚኪያስ okay፣ አሳየኝ። ከዮናስ፣ ከዕንባቆም፣ ከሐጌ፣ ከሶፎንያስ፣ ከዘካርያስ አሳየኝ። ከዕንባቆም አሳየኝ። ከሚልኪያስ አሳየኝ።
እሺ አሁን አንተ መላእክት መላእክት ምንም ስራ መስራት አይችሉም እያልክ እኮ
No, no, no፣ አሳየኝ። በመጀመሪያ አሳየኝ። ይኸው በአራት ነጥብ እኮ ዘጋሁልህ። መላእክት ለሰው ልጅ መላእክት ልጆችን ሊሰጡ አይችሉም።
ጤንነትንም ሊሰጡ አይችሉም። እድሜንም ሊያራዝሙ አይችሉም። Brother፣ የማይችሉትን ነው የምነግርህ፣ አይችሉም። ይሄን ሁሉ የሚሰጥ ማን እንደሆነ የእግዚአብሔር ቃል ፍንትው አድርጎ ይነግረናል። የእግዚአብሔር አገልጋዮች ናቸው። አዎ።
እሺ፣ የሚችሉትን ንገረኝ። የሚችሉትን አስተምረኝ፣ ልማር። እሺ፣ የሚችሉትን ንገረኝ። ምን ማድረግ ነው የሚችሉት?
No, ለምን አንተ እኔ አስረዳለሁ። መጨረሻ
ንገረኝ። አይ እኔ ልማር፣ በቃ ልማር። እሺ፣ አይችሉም አልከኝ።
ለምን በመጀመሪያ አትመልስልኝ?
እሺ፣ የሚችሉበትን ንገረኝ። ምን ምን ማድረግ እንደሚችሉ ንገረኝ።
በመጀመሪያ አትመልስልኝም?
በቃ አልመለስኩልህም እኮ፣ አይችሉም አልከኝ አይደለ? እሺ፣ አይችሉም።
ይሄ ትክክል
እኔ ይችላሉም ብዬ ልመን አይችሉም ብዬ ልመን፣ እምነቴ ውስጤ ላይ ነው ያለው አይደል?
Okay፣ ይሄ ድርሳን እሺ፣ ይሄ no፣ አይ እምነት no በውስጤ ነው።
የሚችሉትን ነገር ንገረኝ። ምንድን ነው የሚችሉት?
በውስጤ ነው ብለሃታል brother። አሁን የመላእክት ችሎታና የሚችሉትና የማይችሉትን እኔ ለዚሁ ለህዝቡ እናገራለሁ። እንኳን ተናገር ብለኸኝ እንዲሁም ተናገር ተናገር ይለኛል የተቀበልኩት የእግዚአብሔር መንፈስ ማለት ነው። የጽድቅን ቃል እነግርሃለሁ በመረጃ መጽሐፍ ቅዱስን ገልጬ እያሳየው ማለት ነው። ግን በመጀመሪያ እዚህ አባቶችህ በጻፉት ቤተክርስቲያኒቱ በምትጠቀምበት ድርሳነ ኡራኤል ዘወርሃ የካቲት ላይ በተጻፈው አምስተኛው ታምር ላይ በተጻፈው ቁጥር 7 ላይ ባለው እነዚህ ቄሶች በመጀመሪያ እችን ሴትዮ አሳስተዋታል አላሳሳቷትም? ምን ብለው ወደ ቅዱስ ኡራኤል ስለትን ተሳይ ብለው አሳስተዋታል አላሳሳቷትም? መልስ።
እንሳላለን እኮ ስለት እኔ በኦርቶዶክስ እምነት ስነግርህ ለመላእክት ስለት እንሳላለን።
መልስ። የምን የትኛ እኔ አትሳሉም Brother፣ እኔ አትሳሉም አላልኩም።
ግን መላእክት የማን ናቸው ብለን ነው የምንሳለው?
እኔ ትሳላላችሁ።
መላእክት የማን ናቸው ብለን ነው የምንሳለው? መጀመሪያ የእግዚአብሔር ናቸው መላእክት።
ወዳጄ ወዳጄ፣ ባለቤትነታቸውን የመላእክትን ባለቤትነት ደጋግመህ አትጠይቀኝ brother። የመላእክት ባለቤታቸው እግዚአብሔር ነው። ሰራዊተ መላእክቲሁ ለመድኃኔዓለም እያለን እናዜማለን። Okay፣ የእግዚአብሔር ሰራዊት ናቸው፣ ምንም ጥርጥር የለውም። የመላእክት ባለቤት ማን ነው አይደለም የኔ ጥያቄ። እናንተም ስለት አትሳሉም አይደለም። ይኸው እየተሳላችሁ እኮ ተገኛችሁ። ይሄ ግን ተስላችሁ የተገኛችሁት ዛሬም የምትሳሉት ከዚህ በፊትም በመጽሐፍ ላይ ተጽፎ የነበረው ተሳሉ ብለው ካህናቶቻችሁና ዲያቆናቶቻችሁ ወደ ፍጡር ተሳሉ እያሉ ያስቷችኋል። ይህንን አይነት ስለትን ወደ ፍጡር ወደ መልአክ እንድትሳሉ ከየትኛው የብሉይ ኪዳን ነቢያት ወይ ከአዲስ ኪዳን ሐዋርያት መሰረት አድርገው ትምህርቱን አግኝተው እንደዚህ ያሏችሁ ነው እንጂ እናንተማ ለማትሳሉት የለም። መጥቆራ ለተባለ ለአየር ላይ ጋኔን እኮ ለሰይጣን ሁሉ ነው ስለት የሚሳሉት። ህዳር 29 ቀን የሚከብር ማለት ነው።
እንግዲህ መላእክት የእግዚአብሔር መሆናቸውን ካመንክ እየሰማኸኝ ነው?
Brother፣ እኔ ባለቤትነታቸው የእንትና ነው የአላሙዲ ናቸው አላልኩም።
እየሰማኸኝ ነው?
ደጋግማ ጠይቅ። ቆይ brother።
ዳጊ።
መላይ ቆይ ቆይ።
ዳጊ እንነጋገራ።
እኔ ዳጊ አይደለሁኝም።
አናግረኛ አውራ እንጂ።
እኮ ላናግርህ።
እስከዛ ቀጥል አንተ፣ እኔ መጽሐፍ ቅዱስ እስከማወጣ።
አይ እንትን ጦቢት ነው ያልከኝ እንጂ መጽሐፍ ቅዱስ ከፍታለህ አላልከኝ።
አይ ልከፍት ነው።
እኮ ጦቢት ነው አይደል?
ምዕራፉን ስላለ
ጦቢት ነው አይደል ያልከኝ? ምዕራፍ ስንት? ከመጽሐፍ ቅዱስ አይደለም የጠቀስከኝ፣ ግን ያው ልያዝልህ።
በጣም በጣም ነው።
አይ 81 ነው።
አዎ 80 ነው፣ ችግር የለም። ጦቢት የወዲት ጉዲት ብላ ባለችበት ጊዜ ነው ቤተክርስቲያኒቱ የተበላችው ቁማሩ። ወይ ጦቢት ጦቢት ጦጢት አውጥቼዋለሁ እኔ። ምዕራፍ ስንት?
ቆይ ቆይ፣ እኔ እየፈለግኩ ነው። ቀጥል ቀጥል እስከዛ ድረስ።
እሺ። ስለዚህ እሺ ለህዝቡ ልቀጥል ወገኖች።
ልክልሃለሁ።
ያው ከሌላ መጽሐፍት ጋር ብሩኬን ታወራዋለህ። ብሩኬ የሚልካቸው ወደ 30 የሚሆኑ መጽሐፍቶች አሉ፣ አብሮ ይመጣል። የዚህን ገጹን ትነግረኛለህ። በጣም ትልቅ ስለሆነ ገና አልጀመርኩትም። መጽሐፈ መነኮሳት ያው ማር ይስሐቅ ፊልክስዩስ እና አረጋዊ መንፈሳዊ ማለት ነው።
ትክክል ነህ። አዎ። በቃ ስለዚህ እዚሁ መጽሐፍ ላይ ነው ታወጣዋለህ እና እንትን አደርጋለሁ ፈልገዋለሁ። እሱ እግዚአብሔር ይመስገን። ግን ይሄ እውነት እንደዚህ አይነትም ሰዎች ቢያዩ እኮ ተአምር ነው። መጀመሪያ እኮ ይሄ ወንድም እኮ ተአምር ነው እኮ አለ። ጭራሽ እንደዚህ አይነትም ላለማመን ታምር ነው።
ኤርሚ አለ። ሰላም ሰላም ሰላም።
Okay ወገኖች፣ እሺ ቤካ
ወዬ ወዬ፣ እንዴት ናችሁ?
እስክመጣ ቤቱን አንድ ምሩት፣ አንድ አፍታ፣ አንድ 3 ደቂቃ ስጡኝ።
Okay ሶል እንዴት ነህ? ዳግሻ፣ ሀሴት፣ ሆሲ ሰላም ልበላችሁ።
ዳጊ ያለ Okay። ቆይ ሀስዬ እንደውም የሆነ ነገር እየጻፈች ነበር፣ በኋላ እኔ እየሰማኋት ትናገራለች። እሺ ሶል አለ አይደል? አዎ፣ ሀስዬ ቅድም የሆነ ነገር ስጽፍ ነበር። እንዴት እንኳን ደህና መጣሽ ሀሲ። ሊሊዬ እንኳን ደህና መጣችሁ። ሁላችሁንም ሰላም ብያለን። ጸጋ ይብዛላችሁ። ሀሲ የምትይው ነገር ካለሽ ቅድም የሆነ ነገር ልትናገር ነበረና
ሰላም ሁላችሁንም ሰላም ብያለሁ።
እንዴት ነሽ? ጌታ ይመስገን።
አለሁ። አይ ያው አመድና ተላካ ሚኒስቱም አንዷን የነበርኩ ለማለት ነው። ያው የታወቀ
አዎ እንዴ በደንብ።
ነው። ለዛውም በገመድ እየተገረፍን ማለት ነው የምንፈልገው በጨለማ።
አዎ okay፣ ቀጥይ፣ አንቺ አውሪ። ሶል ቤቱን ምራው። እሺ እመጣለሁ።
እና አንዷም እኔ ነኝ።
እሺ ሀሴትዬ ንገሪን እስቲ ቀጥይ።
እዚህ ጋር መሰክራለሁ። ያው እኔ ነኝ ደስ ማለት መንፈስ ምናምን አለባቸው የተባለ ያው ላይወጣ መንፈስ በጣም እንደበደባለን። ደግሞ በጧፍ ጸበል ስንገባ በጧፍ ምስ ስንፈልግ አመድ ተላ ምስ ስንፈልግ ሲባል በገመድ እስቲል ጠባሳው አለ ጀርባዬ ላይ የተጠበስኩት በገመድ ማለት ነው። እና
ጠዋፍ ነው ወይስ ገመድ ነው ሀሴትዬ?
ነው ገመድ እንደዚህ በገመድ እንታሰርና ማለት እንዳናመልጥ እንዳንሮጥ ይመስለኛል። ከዛ ፈልጉ እንባላለን። ከዛ እየተደበደብን እኮ ነው፣ እንደ ከብት ታስረክ ትደበደባለክ። እና ጸበል ስንገባ ነው በጧፍ የምንደበደበው። ደግሞ ጸበል ውስጥ ስንገባ ጧፍ አለ፣ በሱ ነው ላይለቅ መንፈስ። በቃ እድሜ ልክህን ስትደበደብ ትኖራለክ። እና እውነት ነው ማለት ደብተራም ቢሆን እኔ በብዛት ደብተራዎች ያሉበት አካባቢ ነው ተወልጄ ያደግኩትና ስራቸውን አውቃለሁኝ። ቄሶችን በጣም ማለት ቄሶቹ ዲያቆኖቹ ናቸው ደብተራ የሚሰሩት። ለምሳሌ የሆነ ቄስ ማለት ለእኔ ለትዳር መቶልኝ ከዛ አይሆንም ተብሎ ተከልክሎ ያ ሰው በእኔ ላይ ያስደግሞብኛል። ከዛ እሱ ጭምር ነበር መንፈሱ በቃ እንደዚህ የሚያስጮህ ሁልጊዜ የሚያስለቅሰኝ የሚያስጮኸኝ እና በእነሱ ነው የሚብሰው። በእነሱ መጫኛ የሚያቆሙ እኮ ናቸው። እንደዚህ ገመድ ይቆማል። እንደዚህ spirit ኡ የመንፈሱ በጣም ከባድ ነው። በጣም በጣም። እና ያው ህዝብን በዛ ስርዓት ውስጥ ስላለ በህዝብ ላይ አሁን ላይ አልፈርድም። ምክንያቱም በዛ ስርዓት ውስጥ ነው ያሉት። በቃ የእግዚአብሔርን ቃል አይተው እንዳያገናዝቡ አድርገው ልባቸው ተደፍኗል እና በጣም ከባድ ነው። በጣም እግዚአብሔር ካልረዳ፣ በተለይ እኔ አካባቢ ተወልጄ ያደግኩበት በጣም ነው የሚከብደው። በጣም ኢየሱስ የሚባል ስም የለም፣ አይጠራም በፍጹም። አይ ኢየሱስ የሚለው ስም ከሀገር ከወጣው ነው፣ ከዛ ሀገር ከወጣው ነው ያወቅኩት። የወጣሁበት ምክንያት ከሀገሬ በዚህ ምክንያት ነው። ሰለቸኝ፣ ሁሌ ጸበል መደብደብ፣ ሁሌ ጠንቋይ ቤት እንደዚህ መርጌታ ቤት የሄዱ እንደዚህ በአንገታችን ላይ እንደዚህ ተተብትቦ ተሰፍቶ ምናምን ምንድን ነው ይሄ?
ክታብ ይባላል።
ክታብ ያ የሆነ በጠፍር እንደዚህ ቆዳ ነገር ይሰፋና እናንጠለጥላለን። እኔ ግን ብሞት ከድሮ በቃ ይጨንቀኛል። እንደዚህ በትልቅ ማህተብ እንደዚህ በእንትን ይታሰርና በጉያችሁን ሰው እንዳያየው እንደዚህ አደርጋለሁኝ። እኔ በቃ አደርገዋለሁ። ስመለስ ከጠንቋዮቹ ቤት ስመለስ አወጣዋለሁ።
ሰላም አደራችሁ፣ እንዴት ናችሁ? ጥያቄ ነበረኝ ስለ ልጅቷ። እንዴት ናችሁ? መጀመሪያ
ድረስ አለው mute አድርግ።
ኧረ mute አርግ፣ ኧረ Mute አርግ።
ይህ እንግዲህ ይኸው እንዳይወራ ነው። ምንም ይሄ እኮ ህዝቡ ሁሉም ያውቀዋል ማለት መጽሐፉም ሲነበብ
ኧረ ቀጥይ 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 ሀሴትዬ፣ ምንም ችግር የለም። ቀጥይ። አንቺ ስጨርሺ ነው በኋላ የሚያወራው እሱ።
አይ ያው ሁሉም የሚያውቀው ነገር ነው። መጽሐፉም ሲነበብ ሰደባችሁ ብላችሁ አትዘልቁትም። ምክንያቱም የሚሳደበው የራሱ መጽሐፍ የተጻፈው ነው እንጂ እነ ኤርሚ ስላነበቡት አልተሳደቡም። እኔም በፊት የተሳደቡ ነበር የሚመስለኝ፣ ማለት አልወድም ነበር። አሁን ላይ ግን ሲገባኝ መጽሐፉ ነው የሚሳደበው። ራሱ መጽሐፉ የጻፉት መጽሐፍ ራሱ አዙሮ ይሰድባቸዋል። እና እንደዛ ነበር እና በጣም ጽሕፈት ምናምን አልወድም እና አውልቄ ጥለዋለሁኝ ከድሮም እነሱ ያደርጉልኛል። በፍጹም አላደርገውም። በፍጹም ምቾትም አይሰጠኝም ነበረ በፍጹም። እና በብዛት ድግምት፣ ጥንቆላ በቃ የሚሰሩት ቄሶችና መርጌታዎች ናቸው። በእኛ ሀገር እንደዛ ነው። አሉ ግለሰቦችም አሉ፣ ግን የሚበዙት ቄሶች ናቸው። አሁን ግለሰብን ቤተክርስቲያን አይወክልም ማለት ይቻላል። አዎ እሺ፣ እነሱን እሺ። ግን ቄሶችና መርጌታዎች በደንብ ይወክላሉ። ሁሉም ናቸው እኮ፣ ሁሉም አይወክሉም ማለት ሁሉም አይወክሉም ከተባለ ቤተክርስቲያን ውስጥ የለም፣ ግንቡ ብቻ ነው የሚቀረው ማለት ነው። ሁሉም አንድ ጤነኛ የለም። እኔ የማውቀው አንድ ጤነኛ የለም። ያው በእኛ አካባቢ በጣም ያው እንግዲህ ስሙን ባልጠራውም ያገሩን በጣም ኃይለኛ ነው በጣም። እና በጣም በጣም ከባድ እንዴ እንትን ድረስ እንደውም ይሄዳሉ። አሩሲ የሚባል አለ፣ አሩሲ ሰላሌ ውስጥ የሚባል አለ። በጣም ኃይለኛ ኃይለኛ ጠንቋይ ውስጥ እዛ ድረስ የሚሄዱ ናቸው ቄሶቹ። እና እግዚአብሔር ከዚህ ስርዓት ነው የፈታኝ፣ አይኔን ያበራልኝ። እና እግዚአብሔር ይመስገን። ያው የሚጠጣውም የኛው ቄሱ ነው። ምንም ይሄ ምንም አይደበቅም። ቄሶቹ ሰክረው እንደ ቤተክርስቲያን ውስጥ እኮ ታቦት ስናስገባ ይጨፍራሉ፣ ይደንሳሉ። ለእግዚአብሔር አይደለም ያ የሚጨፈረው፣ ዓለማዊ ዘፈን ነው። እግዚአብሔር አይደለም ያን የሚከብርበት። ከበሮ እየተመታ ቤተክርስቲያን ውስጥ ታቦት ስናስገባ እንደዚህ እየዞር ጭፈራ ዘፈን ነው ያለው። ይሄ የታወቀ ነው፣ ግልጽ ነው። እግዚአብሔር ብቻ የልባችሁን ዓይን ያብራና ከዚህ ጨለማ ያውጣችሁ እንጂ እኔ አሁን ላይ ያሳዝኑኛል እንደዚህ። እና ይሄ ነው ያለው ነገር። ምንም የታወቀ ነው፣ የሚሸሸግ ነገር የለውም። በውሸትም የሚቀጥል የሚከብር ክርስቶስ የለም። ክርስቶስ በውሸት የሚቀጥል ክርስቶስ አይደለም። መጽሐፉ በብዛት መጽሐፉ የሚነበበው ቤተክርስቲያን ውስጥ እኮ ግዕዝ ነው። አማርኛ ህዝቡ አይሰማም። አማርኛ ወንጌል በፍጹም የሆነ ትንሽ እያናት በአማርኛ ትንሽ ደቂቃ ነው በአማርኛ የሚነገረው። ስለዚህ እንዴት ብሎ ህዝቡ ኢየሱስን ይወቀው? እንዴት ብሎ ህዝቡ ወደ ኢየሱስ ይምጣ? ስለዚህ ከላይ ያሉት ናቸው። አሁን ቲክቶክ ላይ ነው አሁን ኢየሱስ ማለት ኢየሱስና ቃል ኢየሱስ እንከተላለን። የቲክቶክ ነው። ቲክቶክና የመሬቱ ኦርቶዶክስ ይለያያል። በፍጹም አይገናኝም። በፍጹም መሬቷ ኦርቶዶክስ ነጠላ ለብሶ ተሳልሞ ከመምታት ውጭ ሌላ ነገር የለም። በቃ ምን ተማርሽ ዛሬ እንኳን ቢባል ምንም ምንም። ይሄ ነው እኔ የማውቀው ይሄ ነው። የቲክቶክ እና የእንትኗ ይለያያል። እዚህ ጋር ከጴንጤዎች ጋር ለመከራከር ነው የቲክቶክ ራስ መጽሐፍ ቅዱስ ማንበብ የጀመሩት እንጂ የለም። ይሄ የታወቀ ነው። የመሬቷን ኦርቶዶክስ አትወክልም። የቲክቶኳ ማንበባቸው መልካም ነው፣ ጥሩ ነው። አንድ ቀን እግዚአብሔር ይገለጥላቸዋል ብዬ አስባለሁ። ያው ተባረኩልኝ። ይሄን ነው የምለው።
ተባረኪ ሀስዬ። እኔ እንደውም በጣም የገረመኝ ነገር ምንድን ነው፣ መርጌታ ናቸውና የሆነ ቪዲዮ ቲክቶክ ላይ ተለቆ አየው ማለት ነው። ከዛ ቴሌግራም ላይ ሄጄ search አድርጌ አገኘሁት ማለት ነውና ካገኘው በኋላ በጌታ በኢየሱስ ስም እያሉ ማለት ነው፣ ጌታችን መድኃኒታችን እያሉ፣ ከዛ በኋላ መስተፋቅር ማድረግ የምትፈልጉ፣ እንደዚህ ማድረግ የምትፈልጉ፣ እንደዚህ ማድረግ የምትፈልጉ እያሉ የጌታን ስም እየጠሩ በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ ብለው ጽፈዋል ማለት ነው። ከዛን ጥቅስ እየጠቀሱ ማለት ነው። ከዛ መድኃኒታችን ኢየሱስ ክርስቶስ ምናምን እያሉ ማለት ነው። እና ብሉይ ኪዳን ላይ ያለ ጥቅስ ጠቅሰው ምናምን በጌታ በኢየሱስ በጣም ነው እኔ ያፈርኩት ማለት ነው። በጣም ነው ልብ ያዘነው።
ወንድሞች አይ ነው በጌታ እንደዳነ ሰው እንደዳነ ወንድም እንደው ምክር ብላችሁ ብትሰጡ ጥሩ። እሱን ወንጌል እንድሰብክ የተጠራሁበት ጥሪ ነው። Okay፣ የተጠራሁበት ጥሪ ነው።
ስለዚህ በውስጤ ያለ እግዚአብሔር መንፈስ በሚለኝ ነው የሚሄደው። ሰዎች አንዳንድ ጊዜ የወንጌሉን እውነት እንዲያገኙት በምን አይነት መሰረት ላይ እንደቆሙ ሊያዩት ይገባል። በምን አይነት የህይወት ምልልስ እንደሚመላለሱ ልናሳያቸው ይገባል። በምን አይነት ድቅድቅ ጨለማ ውስጥ እንዳሉ ልናሳያቸው ይገባል። Okay፣ ይሄ በጣም ወሳኝ ነው። ስለዚህ በውስጤ ያለ የልዑል እግዚአብሔር መንፈስ ነው ወንጌል እንድሰብክ የሚያነሳሳኝም የላከኝም። በቃ ወንጌል አለመስበክ አልችልም። ስለዚህ ከታች በ comment ወንጌል ስበክ፣ ወንጌል ስበክ፣ ወንጌል ስበክ፣ ወንጌል ስበክ፣ ወንጌል ስበክ ምናምን ነገር ብላችሁ የእኛም የወንጌላውያን አማኞች እንደዛ ስለጻፋችሁ እንደዛ ይሆናል ማለት አይደለም። Brother፣ ሰዎች የቆሙበትን ይዩት በመጀመሪያ። Okay፣ እግዚአብሔር አሰራሩ አለው። ሰዎች በደንብ ሊያዩት ይገባል። የእኛም ጴንጤዎችም ብንሆን ከሆነ ልናየው ይገባል። የቆምንበት መሰረት ፉርሽካ ከሆነ በቃ ምን ያደርጋል? ዝም ብሎ ጴንጤነት ምናምን ነገር ብሎ ማለት ማለት ነው። እና ሀፒ የምትባለው ወንድም ቅድም ስጽፍ እያየው ነበር። ማነው መርጌታ ነው እየተናገሩ እያሉ ኧረ በቃ ኧረ በቃ በጌታ መሆንን አውቃለሁና ኧረ በቃ ወንጌል ስበኩ፣ ወንጌል ስበኩ፣ ወንጌል ስበኩ፣ ወንጌል ስበኩ። ብቻ ለማንኛውም ማናችሁም ሰዎች እኔ አንተን lead አላረግህም። የእግዚአብሔር ልጅ ከሆንክ በጌታ የምታምኑ ከሆናችሁ እኔ አይደለሁም እመራህ። Okay፣ እኔ አይደለሁም እመራህ፣ ጌታ ራሱ ነው የሚመራ። እሺ፣ ወንጌል ሰባኪነት እንዲሁ ዝም ብሎ አይደለም እና ለእግዚአብሔር ክብር ይሁን። ስለዚህ እንቀጥላለን። ያለ መረጃ እናወራም እያልን ነው። ሰዎች መዳንን እንዲያገኙ ወደ መዳን እንዲመጡ መጀመሪያ የቆሙበትን መሰረት ማወቅ አለባቸው። ስለ ኢየሱስ ስትነግራቸው እኮ አርሴማስ ብሎ የሚልስ ትውልድን በመጀመሪያ አርሴማ የተባለችዋ ምንም እንደማትፈይድለት ምንም እንደማታደርግለት ሰው ናትና ፍጡር ናትና፣ ሰው በፈጣሪው እንጂ ሰው በፍጡር አይድንም፣ ድኖም አያውቅም። በእግዚአብሔር ዓለም ውስጥ እንደዚህ አይነት ትምህርት የለም። ሰው በፈጣሪው እንጂ በፍጡር አይድንም። በምንም በሉ አልኳችሁ፣ አያድንም፣ አይድንም። ደህንነት ከእግዚአብሔር ዘንድ ነው። ማዳን በማይችሉ በሰው ልጆች አትታመኑ ይላል ንጉሥ ዳዊት። ማዳን በማይችሉ በሰው ልጆች አትታመኑ፣ አትታመኑ። የሰው ልጅ ማለት የተቀጠቀጠ ሸምበቆ ማለት ነው። ብትደገፍ የሚወጋህ፣ ዛሬ በቁልምጫ ስም ጠርቶ ነገ የሚረግም ማለት ነው። አይ ድከሙ brother፣ እኔ አሁን ስለ ጻፍክ እንደዛ ድከሙ እና በደንብ ጻፉ እስቲ comment ላይ ወንጌል ስበክ፣ ወንጌል ስበክ፣ ወንጌል ስበክ ብሎ የሚል ማለት እንደዛ በሉ። በቃ ኦርቶዶክሳውያን እዚህ ስትመጡ ወንጌል ስበክ ነው ማለት ያለብህ። ምክንያቱም የአንተ አባቶች በጠኔ ሊደፉ ነው። አዛ ይህንን የሀገር ኮተት እያነበቡ በቃ እና እዚህ ስትመጣ ወንጌል ስበክ በል፣ እንደሱ ጻፉ። በቃ እናንተ ማንም mute እንዳያደርጓቸው። በቃ ደስ ይላል፣ እንደዚህ ማለት ደስ ይላል። በየቀኑ ስትመጡ ወንጌል ስበክ ነው ማለት ያለባችሁ። Thank you። እንደዚህ ሳየው በቃ ራሱ ወንጌል ብሎ የሚለው ራሱ ተርበሃል ማለት ነው። በጠኔ ልትሞት ነው ማለት ነው። እኔ ደግሞ ትንሽ ጠኔው ይጠንክርብህና ከዛስ በደንብ ስሰጥህ አንድ ቀን አጉርሼ ስሰጥህ በደንብ ትበላለህ። አሁን የውሸትህን ነው። አሁን የውሸትህን ነው። ብሰብክ እኮ አሁን እያንዳንድ ቱር ቱር ብለህ የምትወጣው እና ያለ ማለት ነው። Thank you። Comment እንደዛ ጻፉ። ለእግዚአብሔር ክብር ይሁን ለማለት እወዳለሁ። ተባረኩ። እሺ፣ እና በመረጃ ነው የምናወራው። ያለ መረጃ የሚወራ ነገር የለም። ሰው በጨለማ ተይዟል። ጨለማው ክርስቶስን አለማወቅ፣ ክርስቶስን አለማወቅ ነው። ክርስቶስን እንዳያውቁ የጋረዱ ብዙ ግርዶሾች፣ ብዙ ጋሬጣዎች፣ ብዙ እንቅፋቶች አሉ ከትውልድ ፊት ሊነሱ የሚገባ። እናንተ ያያችኋቸው እኔ ግን ያላየኋቸው ሊኖሩ እንደሚችሉ አስባለሁ። እኔ ያየኋቸው እናንተ የማታዩቸው አባቶቻችን ፓስተሮች፣ ወንጌላውያን ያዩት እኛ ያላየናቸው እኛ ያልደረስንባቸው አሉ ማለት ነው። በእግዚአብሔር መንፈስ ምሪት ከሆነ ወንጌል ይሰበካል እና ወንጌል አለመስበክ አንችልም። ወንጌል ስለማን ነው? ስለ ክርስቶስ ኢየሱስ ነው። ያው 10 ዓመት ሙሉ እየተከታተልክ እኮ በኦርቶዶክስ ወገኔ ሁሉ እንኳን የምሰማው እዚህ እኔ ጋርና ወንድሞቼ እህቶቼ ወንጌላውያን አማኞች ጋር ነው መጣችሁ ወንጌል የምትሰሙት። እስቲ ሂዱና እስኪ ወንጌል ስበኩ በሏቸው የእናንተ ጋር ያሉትን። ስላልተሰጣቸው አይሰብኩም። ስላልተሰጣቸው ማለት ነው።
የአባቶች አባቶች አይደል ብለው የሚሏችሁ ኦሪገን እንዲህ እንዳለ ኦሪገን ብሎ ኦሪገን እና ተርቱሊያን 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 ኦሪገን ተርቱሊያን የእንትናን አይተዋል። የማን ነው የሀገረ ብህንሳው ብሎ ይልልሃል እዛ ማለት ነው። Brother፣ ወንጌል ማለት ኦሪገን፣ ተርቱሊያን፣ አግናጢዮስ፣ ሄሬኔዎስ ማለት አይደለም። ወንጌል ማለት ስለ አብ ልጅ ስለ ኢየሱስ ክርስቶስ፣ ስለ ዳዊት ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብሎም በስሙ በማመን የሚገኘውን የኃጢአትን ይቅርታ መስበክ ማለት ነው። ጌታ ሰዎችን ይወዳል ማለት ነው። አንተን ይወድሃል፣ አንቺን ይወድሻል፣ የሰው ልጆች ይወዳል። ጌታ በመውደዱም ነፍሱን እስከ መስጠት ድረስ አሳልፎ ሰጥቷል ነው ወንጌል። ሂዱና ሲስበኩ በሏቸው እነኛ ማለት ነው እነ እንቶኒን የለም ጴንጤ ቤት ነው ወንጌል ያለው። ለዚህ ነው አብዛኞቻችሁ እዚህ መተህ ቁጭ ብለህ የምትውለው ወንጌል ስለሚሰበክ ነው። ልክ ነው። እግዚአብሔር ከእጅ ላይ ሊያስጥልህ ይፈልጋል። መጀመሪያ ከእጅ ላይ ሊያስጥልህ ይገባል። እውነት የሆነውን ነገር እንድንሰጥህ እውነት ነው ብለህ የያዝከው ነገር ሐሰት እንደሆነ ልታውቀው ይገባል። እናንተ እውነት ነው ብላችሁ የተቀበላችኋቸው በጣም ብዙ ግሳንግሶች አሉ። ሐሰት መሆናቸውን ላሳያችሁ ይገባል። ጥሬ ስለሆነ ወንድሞቼ እናቶች፣ እነዚህ መጽሐፍቶች ውሸት መሆናቸውን ካላወቅህ መጽሐፍ ቅዱስ እውነት ነው ብለህ ልትመጣ እንደማትችል ይታወቃል ማለት ነው። ይህ የእግዚአብሔር ቃል ነው። ከሕፃንነት ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍትን አውቃል ብሎ ሲለው ቅዱስ ጳውሎስ በዚያን ጊዜ የብሉይ ኪዳን መጽሐፍት ነበሩ የነበሩት። ይህን መልእክት ለጢሞቴዎስ መንፈሳዊ ልጁ በጻፈበት ዘመን ማለት ነው። ስለዚህ በዚያ ዘመን ጳውሎስ በብራና የተጻፈው ብሎ የሚለው የብሉይ ኪዳን መጽሐፍትን ነበር ይዞ ሄደ የነበረው። የብሉይ ኪዳን መጽሐፍት ስለማን ነው የሚናገሩት? ስለ ኢየሱስ። ወንጌል ስለማን ነው? ስለ ኢየሱስ። የብሉይ ኪዳን መጽሐፍት ስለ ኢየሱስ መናገራቸውን ቅዱስ ሉቃስ በምዕራፍ 24 ቁጥር 44 ላይ ሲናገር፣ ምዕራፍ 24 ቁጥር 44 ላይ ሲናገር እንደዚህ ነው ያለው። ቁጥር 44 ላይ ይኸው፣ okay፣ ዮሐንስ ላይ ሉቃስ 24:44 ይታያቸዋል። እርሱም ከእናንተ ጋር ሳለው በሙሴ ሕግና ቶራ ማለት ነው። በሙሴ ሕግ ቶራ፣ በነቢያት በነቢይም እና በመዝሙራት በክቱቪም ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው ይላል። What? ታዲያ ለካ የብሉይ ኪዳን መጽሐፍት ራሱ የሙሴ ሕግና የነቢያት የመዝሙራት መጽሐፍት ማለት እነዚህ በሙሉ የሚያወሩት ስለማን ነው ማለት ነው? ስለ መሲሁ ነው የሚያወሩት። ስለ መሲሁ ነው የሚያወሩት። መጽሐፍት ስለማን ነው የሚናገሩት? ስለ መሲሁ፣ ስለ ኢየሱስ ክርስቶስ አዳኝነት፣ ጌትነት፣ ትህትናው፣ አምላክነቱን፣ ፍቅሩን፣ ምሕረቱን፣ ቸርነቱን፣ ሰውን መውደዱን፣ ለሰው ልጆች በደልና ኃጢአት ምትካዊ ሞት የሞተ ብቸኛ ቤዛ፣ ደግሞ አለው ብቸኛ ቤዛ። በቃ በሌሎቹ ላይ ተስፋህን ሙጥጥ አድርጌ እግዚአብሔር መንፈስ ቅዱስ በሰጠኝ በጸጋው ከላህ ላይ ካራገፍኩት በኋላ ብቻህን አንተና አንተ ብቻ ስትቀሩ እነዚህ ከውስጥ ተማጦ በእነዚህ ላይ ተስፋ ስትቆርጥ ና ወደ እግዚአብሔር ቃል አለው ማለት ነው። ያኔ ስነግርህ ኢየሱስ ያድናል ብለህ ትላለህ ማለት ነው። ይሄ እነኚህ ግን ውስጥ ተጠቅጥቀው ባሉበት ይሄን ባጎርስህ እንም ፈውስ አይሰጥህም፣ ልትሰማውም አትችልም፣ ትከራከራለህ ማለት ነው። ለዚህ ነው ኢየሱስ ያድናል ብለህ ስል እመቤቴስ ብለህ የምትለኝ ማለት ነው። መተህ እዚህ ጋር እመቤቴ ታድናለች የሚል አለ እንዲህ በእግዚአብሔር ቃል የጌታዬ እናት ማርያም ታድናለች ይላል አይልም። እናቱ ናት አዎ፣ ብፅዕት ናት አዎ፣ ግን ታድናለች ይላል አይልም። ጌታ እኮ ለበደል ለኃጢአት ሞተል ብለህ ስል ጊዮርጊስ ሶስት ጊዜ ሞቶ ተነስቷል ኤርሚያስ ብለህ ስትለኝ እዚህ ጊዮርጊስ ሶስት ጊዜ ሞተ ተነሳ ብለህ የሚላለው የለም። ታዲያ ምንድነው እያካበድክ ያለው ነው እያልከኝ ያለው አንተ ማለት ነው። ምን ማለት ነው? ኢየሱስ ለበደል ኃጢአት ሞቶ ተነስቶልሃል አንድ ጊዜ ለሰው ልጆች በደልና ኃጢአት ከተሰዋ በኋላ ብሎ የሚለውን ስነግርህ ጊዮርጊስ ሶስት ጊዜ ሞቶ እንደተነሳ አታውቅም እንዴ ብለህ የምትለኝ ያንን የአርመን ወታደር ከእጅህ ላይ ላስጥልህ ይገባል በመጀመሪያ ማለት ነው። ጌታዬ ለዚህ እውነት ስለጠራኝ ሁሌ ይናገራል። በትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ላይ ይሄ ሞሳና የቶቤል ዋነኛ አለቃ የተባለ ጎግን ማን ነው? ጎግ። እና ጌታ ምን ይለዋል በነቢያት? ወደ ምድሬ ወደ እስራኤል ምድር አመጣሃለሁ፣ ከዛስ ቀስትህን ከእጅህ ላይ አራግፈዋለሁ ይላል። በመጀመሪያ ኢየሱስ ክርስቶስን ማዕከል ያላደረገ ትምህርት፣ ኢየሱስ ክርስቶስን መሰረት ያላደረገ መጽሐፍ፣ ኢየሱስ ክርስቶስን መሰረት ያላደረገ ስብከት፣ ኢየሱስ ክርስቶስንም ማዕከል አድርጎ የማይሰብክ ሰባኪ በእግዚአብሔር ቃል ብርሃን ታላቁ ነቢይን እንዳለው ስሙን የያዝኩትን ነቢይ ትነቅልና ታፈርስ ትገለብጥና ትተክል ዘንድ ይላል። እውነቴን እኮ ነው ብዬ የምልህ ጌታ ወንድምዬ፣ ትነቅልና ታፈርስ ትገለብጥና ትተክል ዘንድ። መትከል ከምን በኋላ? ከመገልበጥ፣ ከማፍረስ። Okay እንደዚህ ይላል። እንደዚህ ይላል። ከቁጥር 4 ጀምሮ ኤርሚያስ ላይ ማለት ነው። I think በዚህ ላሳያችሁ መሰለኝ ካሜራው ከፍ እንዲል። Okay፣ በነቢዩ በኤርሚያስ መጽሐፍ ምዕራፍ 1 ላይ ምዕራፍ 1 ቁጥር 4 ጀምሮ እናነባዋለን ማለት ነው። ምን ይላል? Okay፣ ምን ይላል? የጌታ ማን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራ አውቄሃለሁ፣ በማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታዋ እግዚአብሔር ሆይ ማለት ጌታ እግዚአብሔር እነሆ ብላቴና ነኝ፣ እናገር ዘንድ አልችልም፣ እናገር ዘንድ አላውቅም አለሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝዝህን ሁሉ ትናገራለህና ብላቴና ነኝ አትበል። አዎ አየህ፣ የሚያዘውን የሚሰብኩ ወደሚልካቸው የሚሄዱ ናቸው ወንጌል የሚሰብኩ እንጂ ማንም ፈሽፋሻ ወንጌል አይሰብክም። ማንም ጥምጣማም ባለ ቀሚሳም በል ባለ ከረባታም ብለህ ብትል ወንጌል የተጠሩ ሰዎች የሚሰብኩት ነው። የታዘዙትን ይሰብካሉ፣ ወደሚልካቸው ይሄዳሉ። ገልጸ ነው። ማንም ሰው ገብቶ ዝም ብሎ የሚያንቦጫርቅበት አይደለም። ሰማያዊ ጥሪ ሊኖር ይገባል። ጌታ እግዚአብሔር ከአንተ ጋር እንደቆመ ልታውቅ ይገባል፣ ልታውቅ ይገባል። ለዚህ ነው ብዙዎች እኮ አሉ፣ ቅድም እንዳልኩ በስመ አብ ወወልድ ብለው ቢስሚላሂ ብሎ የሚጨርስ ይሄ ወንጌል ሰባኪ ነው እንዴ? ይሄ ጠንቋይ ነው።
ለማረፊያ አዳራሽ ትገን ትሆናላችሁ።
ይሄ ጠንቋይ ነው።
ይሄ ግን የምትምደው registration book ኣችሁን ግን እዛ መከተብ ኦ
ኧረ ሶል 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 ሶል። ኧረ በህግ አምላክ፣ ህግ አምላክ።
Sorry ኤርሚ።
Mute አድርገው፣ mute አድርገው። ስትገቡ በመጀመሪያ mute አድርጉ እንዴ። Okay። ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ የጠመጠመ ቄስና መርጌታ ቀሚስ የለበሰ እና ቢስሚላሂ ብሎ የሚጨርስ ሁሉ እንደ ቢስሚላሂም ብሎ ባይጨርስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ያለ ሁሉ ሰባኪ አይደለም። እውነቴን ነው የምልህ። እንዲሁም ዝም ብሎ ጥሪ ሳይኖረው ጌታ ሳይጠራው ኢየሱስ ጌታ ነው ሁሉ ያለ ሰባኪ አይደለም። ለመስበክ መታዘዝ አለበት። ለመተንበይ መታዘዝ እንዳለበት ሁሉ ካልተላኩስ እንዴት ይሰብካሉ ብሏል ቅዱስ ጳውሎስ በሮሜ መልእክቱ ላይ ማለት ነው። ነቢያትም ታዘው ነው ትንቢት የሚናገሩት። የማዝህን ሁሉ ትናገራለህ አለው። ከዛ ወደሚሄድበትም ሁሉ ወደምሰድህ ሁሉ ትሄዳለህ አለው። እልክሃለሁ፣ ትሄዳለህ፣ አዛለሁ፣ ትናገራለህ። ብላቴና ነኝ አትበለኝ፣ አንተ ከማህፀን የሰራው ነቢይ ነህ አለው። አዎ ታዲያ ጳውሎስስ ቢሆን ከማህፀን የተሰራ ሐዋርያ ነዋ። ከእናቴ ማህፀን ጀምሮ ለዚህ ወንጌል ለየኝ ይላል። Wow wow! የቱ ጋር ነው ብሎ የሚለው? ቆይ ኤርሚያስን ሳጨርስ ገላትያ ላይ እንሂዳ። ቅዱስ ጳውሎስ ከየት ጀምሮ ነበር ወንጌል የተጠራው? ለወንጌል የተጠራው እዚህ ጋር ምን እንደሚልልኝ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉ ወንድሞች ሁሉ ወደ ገላትያ ቤተክርስቲያናት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ከዛስ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፍቃድ ራሱን ነው ስለ ኃጢአታችን ራሱን ሰጠ ይላል። ለአብ ከዘላለም እስከ ዘላለም ክብር ይሁን። አቤት የወንጌል ስብከት! ለአብና ለእናቱ ምናምን ነገር የሚባል የለም። አብ እናት የለውም ሲጀምር። ለኢየሱስና ለእናቱም ክብር ይሁንላት አይባልም፣ አይቀጸልም፣ እንዲህ አይባልም። ነውር ነው፣ የነውር ነውር ነው። አለቀ። እናስ በአይሁድ ስርዓት በፊት እንዴት እንደኖሩ ሰምታችኋልና የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር። So አፍጥነው ጳውሎስ ባትለውም ያፈጥነዋል። የራሱን ታሪክ በመተረክ አይቀጥልም። ማነው ዘመኑን አይጨርስም። ለአባቶቼ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎች በአይሁድ ስርዓት እበልጥ ነበር ይላል። እለፈው ቶሎ ጳውሎስ ንገረን። ነገር ግን ይላል፣ ሃሌሉያ፣ ነገር ግን በእናቴ ማኅፀን ሳለሁ የለየኝ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ። ኤርሚያስንም በእናቱ ማኅፀን ሳለ ነው የለየው። አዎ፣ ነቢይ እንዲሆን ኤርሚያስን በእናቱ ማኅፀን የለየ፣ ሙሴን በእናቱ ማኅፀን የለየ ለነቢይነት ማለት ነው። ሲጠራቸው እንኳን ከየት ነው ታሪካቸው የጀመረው? ከእናት ማኅፀን የለየኝ ይላል። ከየት? ከእናቴ ማኅፀን። እግዚአብሔር በአሕዛብ መካከል ስለ እርሱ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በአሕዛብ መካከል ስለ እርሱ ወንጌልን ሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም ይላል። አለቀ። አየህ፣ መንፈስ ቅዱስ ነው ባሪያውን drive የሚያደርገው። የሆነች ወይዘሮ እንትና የምትባል ሴትዮ ወንጌል ስበክ ጳውሎስ ብላ ስላለችው ጳውሎስ ወንጌል አይሰብክም። ምክንያቱ ሳትልም ወንጌልን እንዲሰብክ የአብ ልጅ ኢየሱስ ስምህ ለዘላለም ይቀደስ። ወንጌልን እንዲሰብክ ለጠራኋቸው ስራ በርናባስና ጳውሎስን ለይቻቸዋለሁ ብሎ በዛ በአሕዛብ አገሮች ላይ ባሉት ከተማ ነው በአሕዛብ አገሮች ላይ ባሉት አብያተ ክርስቲያናት በምዕራፍ 13 ላይ ማለት ነው። በሐዋርያት ሥራ መጽሐፍ ምዕራፍ 13 ላይ what አየህ፣ እዛ ነው የለየው። በአንጾኪያ ባለች ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄና ሳውል ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ተባረከው ጌታ በርናባስና ሳኦልን ለጠራዋቸው ስራ ለዩልኝ አለ። ለምን የሆነ የጠራቸው? ቢሮ ውስጥ ተሽከርካሪ ወንበር ቁጭ ብለው እንትን ሊሉ ነው? No። Apostle እየተባባሉ ሊኗኗሩ ነው? No። ለጠሯቸው ስራ ለዩልኝ። ከዚያስ በዚያን ጊዜ ከጦሙና ከጸለዩ እጃቸውንም ከጫኑባቸው በኋላ አሰናበቷቸው። ከዚያስ እነሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ ይላል፣ ወደ አሕዛብ ከተማ ማለት ነው። ከዚያም በመርከብ ወደ ቆጵሮስ ሄዱ። ይሄ ጌታ ነው። አየህ፣ በሚገባበት ከተማ ሁሉ ጳውሎስ ዝም አትበል፣ እዚህ ከተማ ውስጥ የሚድኑ አሉና ተናገር ይለዋል። እሱ ብቻ ተናገር ብሎ ሲለኝ እንጂ ማንም ተነስቶ የሆነ ሽማግሌ መጥቶ ኤርሚያስ ወንጌል ስበክ እንዴ ወንጌል አሰብክም እንዴ ምናምን ነገር ስላለ አልሰብክም። ካልሆነ ምን ይሆናል? እንትን ልምምድ ይሆናል ማለት ነው። ልምምድ ያደርገውና ያለ መንፈስ ቅዱስ ኃይል ነገሩ ብዙዎቹ ተናደው ነው ወንጌል ተረታቸው ሲገለጥባቸው ወንጌል ስበክ እንጂ ከዚህ ውጣ፣ ይሄኛውን ተው፣ ይሄኛውን ክደነው ይላል። No, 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 no።